አትዝራ ብፅዕት ቅድስት እያልኩኝ የጌታን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ የጽድቃችን ምክንያት ነች የድነታችን አርማ። አልተሳሳትኩም ጠላቴ ክርዳድህን አትዝራ ብፅዕት ቅድስት እያልኩኝ የጌታን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ የጽድቃችን ምክንያት ነች የድነታችን አርማ። ስለ ክብሯ ስዘምር ስለምን ፊት ይጠቁራል? ትውልድ ሁሉ ብፅዕት ሊል በመጽሐፉ ተጽፏል። መስቀል ስር ወንጌል ተምሬ እናቴን ይዤ ስወጣ፣ ቃሉን ያልሰማው ክፉ ጠላት ከሳሽ ከወዴት መጣ? አልተሳሳትኩም ጠላቴ ክርዳድህን አትዝራ ብፅዕት ቅድስት እያልኩኝ የጌታን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ የጽድቃችን ምክንያት ነች የድነታችን አርማ። በውስጧ ሰው ተወልዷል እናቴ ጽዮን እላለሁ፣ የመማፀኛ ከተማዬን ሳልጠራት መች አድራለሁ። ዓለማት ያልቻሉትን ያን ግሩም እሳት ያዘለች፣ እንዴት ይደንቃል የእሷስ ነገር ይህንን እንዴት ቻለች? አልተሳሳትኩም ጠላቴ ክርዳድህን አትዝራ ብፅዕት ቅድስት እያልኩኝ የጌታን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ የጽድቃችን ምክንያት ነች የድነታችን አርማ። የከበረችው እናቴን ሔዋንን የፈተንካት ዕለት ድልን ማድረጉ ቀናህና ተሰደድኩኝ ከገነት። ዛሬም የክደት በለስን በዙሪያዬ ብትተክልም፣ ድንግል ስላለች ከኔ ጋራ ለዘላለም አልወድቅም። አልተሳሳትኩም ጠላቴ ክርዳድህን አትዝራ ብፅዕት ቅድስት እያልኩኝ የጌታን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ የጽድቃችን ምክንያት ነች የድነታችን አርማ። አንተ የቀደመው ጠላት ሴቲቱን የተዋጋት፣ በልጇ ድልን ተነስተሃል፣ ዛሬ ስለምን አተዋት? እውነተኛ መልአክ መስለህ ክፋት አስባት ንገረኝ፣ የማይሆን ምክር እንዳልሰማ ብርቱ ቃል ኪዳን አለኝ። አልተሳሳትኩም ጠላቴ ክርዳድህን አትዝራ ብፅዕት ቅድስት እያልኩኝ የጌታን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ ምክንያት ነች የድነታችን አርማ። አልተሳሳትኩም ጠላቴ ጉድጓድህን አትዝራ፣ ብፅዕት ቅድስት እያልኩኝ የአምላክን እናት ስጠራ፣ ኤልሳቤጥም ትናገር ገብርኤል ይመስክር ከራማ፣ የጽድቃችን ምክንያት ነች የድነታችን አርማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው አባቶች፣ መነኮሳትና ካህናት፣ መምህራነ ወንጌል፣ ዲያቆናት፣ እንዲሁም መዘምራን፣ እንዲሁም ይህን ልዩ መንፈሳዊ ጉባኤ በልዩ ልዩ ስፍራ ሆናችሁ የምትከታተሉ፣ የቤተ ክርስቲያን ጉዳይ ልንወያይበት ልንሳተፍ ያስፈልጋል ያላችሁ ሁሉ እስከ ሞት ድረስ በወደደንና ባፈቀረን ፍጹም በክርስቶስ ሰላም እንደምን አመሻችሁ። አሜን። የአምላካችን የእግዚአብሔር ስም የከበረ የተመሰገነ ይሁንልን። አምስተኛው ዙር የምዕመናን ተሳትፎና አገልግሎት በቤተ ክርስቲያን ውስጥ ያለውን የጸረ ፕሮቴስታንታዊ ተሐድሶ እንቅስቃሴ በተመለከተ ዛሬ አምስተኛውን ዙር ከአሁን ሰዓት ጀምሮ እንጀምራለን። ወደ ፕሮግራማችን ከመሄዳችን በፊት ጉባኤያችን በጸሎት መከፈታቸው።
ይሰማል?
አዎ አባ ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ዘአምነት ማኅፀነ ክህደከ መዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ናአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ኩሎ ለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ጸልዩ ከመዝ በሉ። አቤቱ እግዚአብሔር አምላክ ሆይ በረቀቀ ጥበብህ በፈቀድከው ሰዓት በስምህ እንድንሰባሰብ ስለፈቀድክልን እናመሰግንሃለን። አምላክ ሆይ በጉባኤያችን ተገኝተህ ትባርከን ዘንድ እንለምንሃለን። በእናትህ በቅድስት ድንግል ማርያም ምልጃና ቃል ኪዳን፣ በጻድቃን ሰማዕታት ጸሎት፣ በቅዱሳን መላእክት ተራዳኢነት ቅድስት ቤተ ክርስቲያናችን ትጠብቅ ዘንድ እንለምንሃለን፣ እንማልድሃለን። አጽራረ ቤተ ክርስቲያንን እንድታስታግስልን እኛንም በእምነት በሃይማኖት እንድታጸናን እንለምንሃለን። ጌታ ሆይ ጉባኤያችንን ትባርክልን ዘንድ በጉባኤያችን ተገኝተህ መልካሙን ነገር ትገልጽልን ዘንድ እና አቡነ ዘበሰማያት እያልን እናመሰግንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን። እሺ እንግዲህ በድጋሚ ሁላችሁም በያላችሁበት እንደምን አመሻችሁ። ጉባኤያችንን በጸሎት በመላከ ገነት አባ ፊልጶስ ተከፍቶልናል።
ቀጣዩ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩን የምታቀርብልን ዘማሪት ለምለም ከበደ ናት። ቀጥታ ወደ ዘማሪት ለምለም ከበደ መዝሙር እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። አሜን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በደሙ ያነጸሽ፣ እግዚአብሔር በደሙ ያነጸሽ፣ መንፈስ ቅዱስ አስውቦ የሰራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉ። እግዚአብሔር በደሙ ያነጸሽ፣ መንፈስ ቅዱስ አስውቦ የሰራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉ። የዲዮስቆሮስ የእምነት ፍሬ የአትናቴዎስ ሐውልት ነሽ። በመላእክት የእሳት ቅጥር በምሕረት የተከበርሽ በዓለም ላይ የገለጦች አበው በእምነት በሥራ አትዘጊም አትፈርሺም፣ አምላክ አለሽ ከአንቺ ጋር። እግዚአብሔር በደሙ ያነጸሽ፣ መንፈስ ቅዱስ አስውቦ የሰራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉ። ቤተ ክርስቲያኖች ደጆችሽ አይዘጉ። ስርዓትሽ ሰማያዊ፣ ስርዓትሽ ሰማያዊ ከመላእክት የተቀዳሽ ወደ ገነት የምትመሪ ለጽድቃችን ነሽ ሰሌዳ ደጃፎችሽ አይዘጉም ለዘላለም ይኖራሉ። አንቺን አምነው የተጠጉ ከሞት መዳፍ ያመልጣሉ። እግዚአብሔር በደሙ ያነጸሽ መንፈስ ቅዱስ አስውቦ የሠራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉም። ቤተ ክርስቲያኖች ደጆችሽ አይዘጉም። መሰረትሽ ጉልላትሽ ክርስቶስ ነው ኢየሱስ በክፉ ዓይን የሚያይሽ ምክራቸውን የሚያፈርስ በበጀው መንገድ ያለው በአዘንሽ ይመለሳል። ደጆችሽን ቢዘጉም ደጆችሽን ማን ይዘጋል? እግዚአብሔር በደሙ ያነጸሽ መንፈስ ቅዱስ አስውቦ የሠራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉም። እግዚአብሔር በደሙ ያነጸሽ መንፈስ ቅዱስ አስውቦ የሠራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉም። የዲዮስቆሮስ የእምነት ፍሬ የአትናቴዎስ ሐውልት ነሽ። በመላእክት የእሳት ቅጥር በምህረት የተከበርሽ በዓለም ላይ የገለጦሽ አበው በእምነት በስራ አትዘጊም አትፈርሺም፣ አምላክ አለሽ ካንቺ ጋራ። እግዚአብሔር በደሙ ያነጸሽ መንፈስ ቅዱስ አስውቦ የሰራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉም። ስርዓትሽ ሰማያዊ ከመላእክት የተገዛ ወደ ገነት የምትመሪ ለጽድቃችን ነሽ ሰሌዳ ደጃፎችሽ አይዘጉም ለዘላለም ይኖራሉ። አንቺን አምነው የተጠጉ ከሞት መዳፍ ያመልጣሉ። እግዚአብሔር በደሙ ያነጸሽ መንፈስ ቅዱስ አስውቦ የሰራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያኖች ደጆችሽ አይዘጉም። መሰረትሽ ጉልላትሽ ክርስቶስ ነው ኢየሱስ በክፉ ዓይን የሚያይሽ ምክራቸውን የሚያፈርስ በወጀብ ውስጥ መንገድ ያለው በአጸድሽ ይመለካል። ጠላት ቢደክም በከንቱ ነው፣ ደጆችሽን ማን ይዘጋል? እግዚአብሔር በደሙ ያነጸሽ መንፈስ ቅዱስ አስውቦ የሠራሽ ሕያው ነሽና እስከ ዘላለም ቤተ ክርስቲያን ደጆችሽ አይዘጉም። ቤተ ክርስቲያን ደጆችሽ አይዘጉም። ቤተ ክርስቲያን ደጆችሽ አይዘጉም።
ለእህታችን ለዘማሪት ለምለም ዝማሬ መላእክት ያሰማልን፣ በጸጋ በእድሜ ይጠብቅልን፣ የአገልግሎት ዘመኗን እግዚአብሔር ያርዝምልን። ቤተ ክርስቲያን ሆይ ደጆችሽ አይዘጉም፣ መሰረትሽ ጉልላትሽ ክርስቶስ ነውና በሚል መዝሙር ነው የዘመረችልን። እውነት ነው። መሰረቷም ጉልላቷም ክርስቶስ የሆነ ቤተክርስቲያን መከራ ሊመጣባት ፈተና ሊመጣባት ይችላል እንጂ አትዘጋምና አሁንም ሁላችንም በያለንበት ሆነን ቤተክርስቲያናችን እንድንጠብቅ እግዚአብሔር አምላካችን ሁላችንንም እንዲያበረታን ቅዱስ ፈቃዱ ይሁንልን። ወደ ቀጣዩ መርሃ ግብር እንሄዳለን። ቀጣዩ መርሃ ግብር የሚሆነው ያው በየሳምንቱ እንደምናደርገው ትምህርት ነው የሚሆነው። ትምህርቱን የሚሰጡን ሊቀ ሊቃውንት ዘላለም ይሆናሉ። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የሕያው እግዚአብሔር ቤተሰቦች፣ አበው መነኮሳት በየማዕረጋችሁ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ምእመናንና ምእመናት በዚህ የቅርብ ርቀት የእግዚአብሔርን ቃል ለመስማት እንድንሰባሰብ የፈቀደልን አምላክ ክብረ ምስጋና ይግባውና እንደምን ቆያችሁ? አምላካችን እግዚአብሔር ስማና አምላክነ ብለን ስንለምነው እንደሚሰማን ሁሉ ባሪያዎችህ አገልጋዮችህ እንሰማለን ተናገረን ስንለውም ቃሉን እንዲመክረን እንዲያስተምረንና የምንሰማውን ቃል በልቦናችን እንዲያሳድር ቅዱስ ፈቃዱ ይሁንልን። ጥበቡ እንከ ወአጽብቡ ልበክሙ እስመ ጸላኢክሙ ጋኔን ይጥህር ከመ አንበሳ ወይሐስስ ዘይሁጥ አጽንዑ ቀዊመ በሃይማኖትክሙ። ራሳችሁን በመግዛት ንቁ፣ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ አለና በእምነት ጸንታችሁ ተቃወሙት ይለናል ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 8። የሊቀ ሐዋርያት ቅዱስ ጴጥሮስ በረከት ይደርብንና በመልእክቱ መግቢያ ላይ ተደራሽ አድርጎ እንዳስቀመጣቸው ለአምስት አህጉሮች ይህን መልእክት እንደጻፈ እናገኛለን። በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ተበትነው ለነበሩ ለአይሁድና ከአሕዛብ ወገን ወደ ክርስትና ለገቡ ክርስቲያኖች እንደጻፈላቸው በመልእክቱ መግቢያ አስቀምጧል። ይህ አምስተኛው ምዕራፍ የመጀመሪያ መልእክቱ መደምደሚያ ሲሆን እዚህ ላይ እየነገራቸው ራሳችሁን በመግዛት ንቁ፣ ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያቸው አለና በእምነት ጸንታችሁ ተቃውሟል። ሐዋርያው እዚህ ላይ መንቃትም ሆነ መጽናት እንደሚያስፈልግ በራሱ ሕይወት የተረዳ ነው። በማቴዎስ 26:36 ላይ በጌቴሴማኒ በነበረው የመከራ ሌሊት የመከራ ጉዞ በእንቅልፍ ባህር ሰጥመው በነበሩበት ሰዓት ተከታዩ ምን እንደነበረ ያንን ያስታውሳል። በሕይወቱም ያለፈበት ነው። ስለዚህ ይህን አስታውሶ ለእነሱም ንቁ፣ ራስን በመግዛት ትጉ፣ በእምነትም ጸንታችሁ ተቃወሙ ይላል። እንኳንስ ሕያዊት ነፍስ የተሰጠንና ባሪያ እግዚአብሔር የተፈጠርን ይቅርና ደማዊት ነፍስ ያላቸው እንስሳት አንበሳ ሲጮህ ድምፁ ከሩቅ ስለሚሰማ ይደነግጣሉ፣ ወደ የባታቸው ይሮጣሉ። እንስሳትም ከሆነ ወደ በረታቸው ወደ ቤታቸው ይገባሉ፣ አራዊትም ወደ ባታቸው ይገባሉ። ስለዚህ እኛም በተሰጠን አእምሮ ግዕዛን እንዲህ አይነት ድምጽ ሲሰማ መንቃት ያስፈልጋል። የግድ እንደ ቅዱስ ጴጥሮስ የደርቦ ድምጽ እስከምንሰማ ድረስ አንጠብቅም። እንስማ ብንልም ያንን የምናይበት የምንሰማበት ወቅትና ጊዜ አይደለምና ማለት ነው። ስለዚህ ጠላቱ ከፍጥረተ ዓለም እስከ ህልቀተ ዓለም ከጅማሬ ዓለም እስከ ፍጻሜ ዓለም ግብሩንና መልኩን እየቀያየረ ቢመጣም ዓላማው አንድ ነው። ዓላማው ምንድነው? ፍጥረትን ከፈጣሪ መለየት ነው። ይህ እንግዲህ በመላእክት ዓለም የታየ ነው፣ ተደጋግሞም የተነገረ ነው። ሊቀ መላእክት ቅዱስ ገብርኤልን አይዶሙ መላከ ሰላም ዘስሙ ገብርኤል ለኩሎሙ ሰራዊተ መላእክት በቃሉ ንቁም በበህላዌነ እስከንረክቦ ለአምላክነ፣ አምላካችን ፈጣሪያችን እስከምናገኘው ድረስ ባለንበት እንቁም እንጽና ብሎ እስከሚያጽናናቸው ድረስ መታወክን የፈጠረ ይሄ ጠላት ነው። ስለዚህ እኛም በእምነት መጽናት እንዳለብን ያስገነዝባል ማለት ነው። በቅድስት ሀገር ኢትዮጵያ ብቸኛ የሆነው የሄኖክ መጽሐፍ እንደሚያስረዳን ጋድርኤል ዘውእቱ አራየ ፍጥረታተ ዝብጠታተ ለውሉደ ሰብ ወውእቱ ዘአሳታ ለሔዋን። ጋድርኤል የተባለው ሰይጣን ሰው መጥቶ መግደልን ያስተማረ ሔዋንን የሚያሳሳት እሱ ነው ይላል በመጽሐፈ ሄኖክ ምዕራፍ 19 ከቁጥር 19 ላይ። ዝቅ ብሎ ምንድነው የሚለው? የተሰወረ ጥበብን ሁሉ አስተማራቸው ቁጥር 23 ላይ ማለት ነው። ሰብእሰ የተፈጥሩ ለዝ ከመዝ ከመያጽኑ ሃይማኖቶም በረቅ ወበቀለም አላ ይንበሩ ወይግበሩ ከመ መላእክት ንጹሐነ ወጻድቃነ በሰማያት። ሰዎች እንደዚህ ባለ ነገር ሊኖሩ እንዲህ ባለ ነገር ሊሰሩ አልተፈጠሩም። በቀይ ቀለምና በጥቁር ቀለም ጽፈው ደጉሰው ሃይማኖታቸውን ሊያጸኑ አልተፈጠሩም ነበር። ግን እንደ መላእክት ንጹሐን ጻድቃን ሆነው ይኖሩ ዘንድ በሕገ ተፈጥሮ አውቀው ይኖሩ ዘንድ ተፈጥረው ነበርና በማለት ቁጥር 23 ላይ ይህንን ያስቀምጣል። ስለዚህ ከመጀመሪያዎቹ ሰዎች ጀምሮ ልዩነትን በመፍጠር ሰውን ከፈጣሪው በመለየት ይህን ስልት በመጠቀም እንደሚቀጥል ይህ ዓላማው የማይቋረጥ ዓላማ ነው። እነ አብርሃምን እነ ኢዮብን በከሳሽነት በግልጽ ቀርቧል። በሙሴ ዘመን ደግሞ ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንዳስቀመጠው በሁለተኛ ጢሞቴዎስ 3:8 ላይ በአይሁድ ትውፊት በብሉይ ስማቸው ያልተጠቀሰውን ኢያኔስና ኢያንበሬስ ሙሴን እንደተቃወሙ ብሎ ጠቢባነ ፈርዖን የፈርዖን ቅልቦችንና የቤተ መንግስት ጠንቋዮች አስማተኞች ስማቸውን ጠቅሶ በአይሁድ ትውፊት አስቀምጦታል። ሙሴ ከእግዚአብሔር በተሰጠው በአጻባ እግዚአብሔር ታምራትን ሲያደርግ በስመ እግዚአብሔር ታምራትን ሲሰራ፣ እነዚህ ደግሞ የጋድሬል ወይም የዲያብሎስን ስም እያወሱ ታምራት ለማድረግ ሞክረው ነበር። በመጨረሻ ግን ይሄ የእግዚአብሔር ጣት ነው፣ የእግዚአብሔር ኃይል አለበት ብለው አቅማቸውን አውቀው ተመልሰዋል ማለት ነው። ሌላ በኤልያስ ዘመን የነበረው ነው። ነቢያተ እግዚአብሔር ተልከው ሰውን ወደ ንስሐ ሰውን ወደ ሕይወት ሲጠሩ ነቢያተ ሐሰት ካህናተ ጣዖት የኤልዛቤልና የአክዓብ ቅልቦች እንደነበሩና ኤልያስ በኃይለ እግዚአብሔር የአምላኩን ስም ጠርቶ እኔ ከብርበት ገንበት ብዬ አይደለም ለክብር ብቻ ቀንቻለሁና ኃይልህን አድርግ ብሎ እግዚአብሔርን በመስዋዕቱ እንደጠራ እግዚአብሔርም እንደተገለጸለትና ድል እንደነሳ፣ ሌላም ከአበይት ነቢያት እስከ ደቂቅ ነቢያት ድረስ ነቢያት ሐሰት እንደዚሁ ከነገስታት ጋር አብረው እየተመገቡ በቤተ መንግስት እየኖሩ እነ ኢሳይያስን ያህል ነቢያት በኩላብ በመገዝ ያስተለተሉ፣ እነ ኤርምያስን ያህል ነቢያት በድንጋይ ያስወገሩ፣ በጅራፍ ያስገረቡ፣ በሰይፍ ያስተለተሉ እንደነበሩ ይህንን እንረዳለን። ቀጥሎ እንግዲህ ወደ ባለቤቱ ስንመጣ ደግሞ በመቅድመ ወንጌል እንደምናገኘው ወበከመ ኮነ እንከ ተሃባ ሰይጣን ውስተ ሥጋ ከይሲ በጉህሉት ካህየለ ወጸና ከማሁ ኮነ ድህነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ምን ማለት ነው ይሄ? ሰይጣን በሽንገላ በተንኮሉ በልሳነ ከይሲ ተናግሮ በአካለ ከይሲ ተሰውሮ በተፈጥሯችን ላይ እንደተበራታታብንና በባህሪያችን እንደሰለጠነብን ሁሉ ከማሁ ኮነ ድህነትነ በተሰውሮተ ቃለ እግዚአብሔር በዘመድነ፣ በአካላዊ ቃል በኢየሱስ ክርስቶስ መዋሃድ እኛን በመዛመድ ስግው በመሆን ከስጋችን ስጋ ከነፍሳችን ነፍስ ነስቶ ድል በመንሳት ወበተዋህዶቱ ብነ ከኛ በመዋሃዱ ከኛ በመዛመዱ ልክ ቅዱሱ አባት አባ ሕርያቆስ ወካዕበ ተማኅፀነ በማርያም እምከ እንተ ይእቲ እግዝእትነ ወትምክሕተ ዘመድነ በወሊዶተ ዚአከ፣ ዳግመኛ በእናትህ በማርያም ተማጽነናል፣ ይቺውም አንተን በመውለድ የተዘምዷችን የድህነታችን የሕይወታችን አርማ መመኪያ ናት ብሎ የተናገረላት። ይህ ድል የተነሳበት መስመር ስለሆነ አውሬው አፉን የሚከፍተው በቅድስተ ቅዱሳን ድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በጻድቃን በሰማዕታት ላይ። ስለዚህ ይሄንን ነቅተን ተግተን በሃይማኖት ጸንተን እንድንቋቋመው እንድንቃወመው መጻሕፍትም ሊቃውንቱን ግድ ይሉናል ማለት ነው። አምላካችን እግዚአብሔር በመጀመሪያ በጥንተ ፍጥረት የተናገረው አስተጻርር ማእከለ ዘርአ ወማእከለ ዘርከ፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ በዘፍጥረት 3 ላይ የተቀመጠው ማለት ነው። እሱ ራስ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ። እባብን አይተን መቼም ብትር ቢኖረን በብትር ብናጣ ደግሞ ደንጋይ አንስተን ለመምታት ሳንሞክር ሳንቃጣ የምንሄድበት ጊዜ የለም። እሱም ደግሞ እኛን አይቶ አልፎን የሚሄድበት ጊዜ የለም። ተጠባብቆ የመኖር ጉዳይ ነው። ዲያብሎስም የመጀመሪያ መሳሪያው ስለሆነ በዚሁ በመርዛሙ በተንኮለኛው እባብ በዘንዶው ሊመሰል ችሏል። በግርማውና በአስፈሪነቱ ደግሞ በአንበሳው ሊመሰል ችሏል ማለት ነው። ስለዚህ መልኩንና ስልቱን ግብሩን እየቀያየረ ቢመጣም እኛ በእምነት በጸሎት ጸንተን መቋቋምና መቃወም እንዳለብን መጻሕፍትም ሊቃውንትም ያስገነዝቡናል ማለት ነው። ባለቤቱ ምንድን ነው ያለ? ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ኃላፊያትና መጻእያት ተገልጸውለት ቢናገረውም በነ ኢዮብ፣ በነ ኢሳይያስ፣ በነ ሕዝቅያስ በቅርብ ባለሟሎቻቸውና ቤተሰቦቻቸው አድሮ እየፈተናቸው የነበረ ቢኖርም መጨረሻው ግን የሚያመለክተው የሱ ግብረ አበር፣ የሱ ሐዋርያ፣ የሱ ተጠሪ ታማኝ የነበረው ሰው አሳልፎ እንደሚሰጠው የሚያመለክት ነበር። ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ እንጀራዬን የሚበላ ሰኮና ምክሩን በእኔ ላይ አነሳ። ይህ እንግዲህ በሶስቱም መልኩ ማየት እንችላለን። አንደኛ በዝናብ አብቅሎ በፀሐይ አብስሎ የሚመግበን ጌታ ነው። ሁለተኛ እህል ትምህርትን በረከተ ወንጌልን የሚመግብ ጌታ ነው። በዚያውም ላይ ህብስት አበርክቶ ሲመግብ የነበረ የበረከት አምላክነቱን ስግው ሆኖም በስጋዌ ተገልጾ ያስረዳ፣ ያሳወቀ፣ ያረጋገጠ አምላክ እንደሆነ እናገኛለን። በመጨረሻም ስጋውን ቆርሶ ደሙን አፍስሶ በሚያድልበት ሰዓት አብሮ የታደለ አብሮ የተቀበለ ሐዋርያ ነው። ነገር ግን በዚያው ሰዓት ወቦአ ውስተ ልበ ይሁዳ ወቦአ ሰይጣን ውስተ ልበ ይሁዳ፣ ያን ጊዜ ተቀብሎ እንዳይከብር እንዳይድን ሰይጣን በይሁዳ ልብ ገባ። ለምን? ልቡ ምክሩ ውጭ ስለነበረ ማለት ከውጭ የተጎራበታቸው የተባበራቸው ስለነበረ በቅርጽ በአካል ብቻ ነው ውስጥ የተቀመጠው እንጂ ልቡ አይሁድን የሚያገኝበትን ስፍራ እየሻተ ሰዓት እያመቻቸ ስለነበረ ሰይጣን ገባበት ማለት ስራ አሰራው ማለት ነው። ሲወጣ ሲገባ እንደ ቤት እንስሳ ወይም እንደ ውሻ እንደ ድመት የሚታይ አይደለም። ግን ስራ ሲያሰራ ሲያስፈጽም፣ እቅድ ሲያሳቅድ፣ እቅዱን ደግሞ በተግባር ሲያስተገብር ነው እንግዲህ ሰይጣን ግብሩ የሚታወቀው ማለት ነው። እና በዚያው ሰዓት ወጥቶ ሄዶ ምክሩን ተግባራዊ አድርጓል ማለት ነው። ጌታም የታዘዝከውን ፈጥነህ አድርግ ማለት ከነሱ የተዋዋልክበትን ያሰብከውን ያቀድከውን ፈጥነህ አድርግ ብሎ ፈቃድ እንደሰጠው ተጽፏል። በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ይህንኑ በመዝሙር 40 ቁጥር 9 ነቢየ እግዚአብሔር ቅዱስ ዳዊት የጠቀሰውን ገልጾታል ማለት ነው። ሰሎሞንም በዚህ መልክ ምን አለ? አስግሩነ ቆናጽለ ንዑሳን እንዳያመስኑ አጸደ ወይንነ። በመኃልየ ምዕራፍ 2 ቁጥር 15 ላይ እነዚህን ጥቃቅን ቀበሮዎች የወይን ቦታችንን የሚያበላሹ የወይን ቦታችንን የሚያጠፉትን ልምላሜውና አበባው የሚያምረውን ወይም ለፍሬ የተቃረበውን የወይን ቦታ የሚያበላሹትን አጥምዳችሁ ያዙልን። አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ወአንትሙ አዕጹቂሁ። በዮሐንስ 15 የተቀመጠው እውነተኛ የወይኑ ግንድ እኔ ነኝ፣ ተካዩ ገበሬው አባቴ ነው፣ ቅርንጫፎቹ እናንተ ናችሁ ያለን አምላካችን መድኃኒታችን ኢየሱስ ክርስቶስ በደሙ በመሰረታት የክርስቶስ አጸደ ወይን በሆነች ቅድስት ቤተክርስቲያን ተጠልለን የምንኖር አበው ሊቃውንት፣ ምእመናንና ምእመናት፣ የእግዚአብሔር ቤተሰቦች የክርስቶስ አጸደ ወይን የከበረው የክብር ቦታ እንደዚህ የምንደኞች መውጫ መግቢያ መፈንጫ በሚሆንበት ሰዓት በእምነት ጸንቶ መቃወም ራስን በመግዛትም ደግሞ መንቃት ያስፈልጋል እንጂ ማንቀላፋት አያስፈልግም። አጥምዱልን ሲል የግድ ወጥመድ መዘርጋት አይደለም። የወንጌልን መረብነት ዘርግቶ የቤተ ክርስቲያንን አጥር ቅጽር ማስከበርና ቅርሷን መጠበቅና ማስጠበቅ የአገልጋዩም የተገልጋዩም የእረኛውም የመንጋውም ግዴታ ነው። ይህንን ቅዱሳን ነቢያትም ቅዱሳን ሐዋርያትም አርትዖት ሰጥተው አልፈዋል። አበው ሐዋርያውያን አበው የተባሉት በዜና አበው በሃይማኖት አበው ዜና ሕይወታቸውን የምንረዳላቸው ሐዋርያትን አብነት አድርገው የተነሱም ሁሉ ይህንን አጽንዖት እየሰጡ ነው ያለፉት። ሌላው ደቂቀ አስቄዋ የተናገሩት አለ። የተናገራቸው መንፈስ ቅዱስ አይደለም ራሱ ርኩስ መንፈስ እንኳን ሰዎች በማይገባቸው ስራ ላይ ሲጠመዱ እንዴት በትዝብት በትችት እንደሚናገርና በኢየሱስ ክርስቶስ ስም እናወጣለን እንፈውሳለን ብለው ሐዋርያትን መስለው ኢየሱስ ክርስቶስን ጠቅሰው በሚናገሩ ሰዓት ምንድነው ያላቸው? በኢየሱስኒ አምን ወለጳውሎስኒ አምሩ አንትሙሰ እለመኑ አንትሙ። በኢየሱስ ክርስቶስ አምናለሁ ጳውሎስንም አውቀዋለሁ እናንተ ግን እነማን ናችሁ ብሎ በሕሙሙ ላይ ያደረው ርኩስ መንፈስ ደንጋይ አንስቶ ቀጠቀጣቸው ነው የሚለው ሐዋርያት ሥራ ምዕራፍ 19 ቁጥር 15። እንግዲህ መንፈሱ እርስ በራሱ የሚቃወም የሚካሰስ እርስ በርሱ የሚጋጭ መንፈስ እንደሆነ በራሱ ጸንቶ የማይቆም ሌሎችን ማጽናት አይደለም በራሱ የማይጸና ከሳሽ ተቃዋሚ መንፈስ እንደሆነ ይህንን ስራ የሚያሰራው በዚህ መረዳት ይቻላል። ቅዱስ ጳውሎስም በሮሜ መልእክቱ እንግዲህ የገለጸው ይሄንን ነው። ሰዎች በጠላትነት ልንፈርጃቸው ብንሞክርም እንኳን ለዚህ ያስከተታቸው ለዚህ ግብር ያሰለፋቸው ማን እንደሆነ ይታወቃል። እመንገለ ወንጌል ጸረነ እሙንቱ ወይም መንገለ ህርየሰ ሐዊነ እሙንቱ አለ። በምርጫ በኩል አለ ስለ አባቶች ወንድሞቻችን ናቸው፣ ስለ ወንጌል ግን ጠላቶች ናቸው አለ። ይሄ ነው ዛሬ በጊዜያችን የኛ የስንፍና የኛ የማንቀላፋት የኛ የመለያየት የኛ ያለመመካከር ጉድለት ነው ይሄንን ሊያስከትል የቻለው። እና ይሄ ትልቅ ማንቂያ ደወል ነው የምለው እኔ ባለፈውም ደጋግመን እንደተነጋገርነው ለኛ የማንቂያ ደወል ቤተክርስቲያኗ ካመሰራረቷ ጀምሮ እስከ ዓለም ፍጻሜ ድረስ ከዚህ የተለየችበት ጊዜ የለም። ወአናቅጸ ሲኦልን ኢይሄይልዋ፣ ያናውጧታል፣ ያንገዳግዷታል፣ ግን አይጥሏትም። በመዝሙሩም ቀደም ብሎ እንደተገለጸው መሰረቷ ክርስቶስ ስለሆነ ልትወድቅ አትችልም እንጂ ፈተናው እንደማይለያት ጠላትም እንደማያቋርጥ ከፍጥረተ ዓለም እስከ ህልቀተ ዓለም ከጅማሬ ዓለም እስከ ፍጻሜ ዓለም ድረስ እንደማያቋርጥ አውቀን ይህን አምነን ጸንተን መቆም ነቅተን መቆም እንደሚያስፈልግ ይነግረናል ማለት ነው። ሌላው መድኃኒታችን ኢየሱስ ክርስቶስ በዚሁ ለጠቀስነው ሐዋርያ ያለው ነው። ስምዖን ስምዖን ናሁ ስኢለ ሰአለ ሰይጣን ይሐንጽክሙ ወይሐንፍስክሙ ከመ አለስ። ስምዖን ሆይ አለ ሰይጣን እንደ አጃ ሊያበጥራችሁ እንደ ስንዴ ሊያጓልባችሁ ሊያንጓልላችሁ ከኔ አንድነት ሊለያችሁ ፈጽሞ ከሷል፣ ተካሷል። ወአንሰ ሰአልኩ በእንቲአክሙ ከመ ኢይድክም ሃይማኖትክሙ፣ እኔ ግን ሃይማኖታችሁ ሕጹጽ እንዳይሆን እምነታችሁ እንዳይላላ ስለእናንተ እኔም ተካሰስኩ ወይም እሱን ተቃወምኩት፣ ተቋቋምኩት። ወአንተሂ ተመይጠከ ጸንዖሙ ለአኀዊከ፣ አንተም ተመልሰህ ወንድሞችህን አጽናና። በዚህ አምላካዊ ቃል መሰረት ነው እንግዲህ አንተ ከፍርሃት ወደ ጥባት ወደ ጭካኔ ተመልሰህ ወንድሞችህን አጽና በተባለው መሰረት ይህ ሐዋርያ እንደኛ የቃል መልእክተኛ ብቻ ሳይሆን በአካል ሰብኮ ሲርኩስ በተባለው በሮም አደባባይ አምላኩን መስሎ በእግር ብቻ ሳይሆን በግብር መስሎ ተሰቅሎ የሞተና ለመንጋዎቹ አርአያ የሆነ ሐዋርያ ነው። በቃል ግን ምን ብሎ ነው ያስቀመጠው? ያው እንደ በሰማነው ቃል ንቁ፣ ራስን በመግዛት ትጉ፣ ጠላታችሁ በዙሪያችሁ አለና በእምነትም ጸንታችሁ ተቃወሙት በማለት ነው ያበሰረ። እኛም አሁን በዚህ ሐዋርያ ቃል ልንነቃ፣ ልንተባበር፣ አንድ ልንሆን፣ ልንመካከር፣ በእምነታችንም ልንጸናና ግራ ለገባቸው ወገኖቻችን የዋሃን ምእመናን በክርስቶስ አጸደ ወይን ተሰብስበው ግራ በመጋባት የሚጨብጡትን አጥተው ላሉት ልንደርስላቸው ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ቸርነት የማምላክ የወላዲት አምላክ አማላጅነት የመላእክት ጠባቂነት የቅዱሳን ተራዳኢነት አይለየን።
ለአባታችን ለሊቀ ሊቃውንት ዘላለም ቃለ ሕይወት ያሰማልን። በሐዋርያው የቅዱስ ጴጥሮስ መልእክት በምዕራፍ 5 ከቁጥር 8 እስከ 10 ያለውን ቃል መነሻ አድርገው ንቁ፣ በሃይማኖት ቁሙ፣ ባላጋራችሁ ዲያብሎስ እንደ አንበሳ ይዞራልና በሚል ሰፋ ያለ ትምህርት ሰጥተውናል። ወቅታዊ የሆነ ዛሬ መንቃት ያለብን ዘመን ላይ እንደደረስንና ልዩ ልዩ የሆኑ እንግዳ ትምህርቶችንና ልዩ ልዩ የሆኑ እንግዳ ነገሮችን ወደ ቤተክርስቲያን ለማስገባት ከውስጥ ሆነው ቤተክርስቲያኗን ዶግማዋን፣ ቀኖናዋን፣ ስርዓቷን ለማጥፋት የሚሰረስሩ አካላት እየበዙ እንደሆነ ምንም እንኳን ከዚህ በፊት ሐሰተኞች ዛሬ የመጡ ባይሆንም ቀድሞም የነበሩ ቢሆንም ዛሬ ግን በውስጥ ሆነው ዶግማዋን፣ ቀኖናዋን፣ ስርዓቷን ለማጥፋት የተነሱ እንደበዙ እኛ ደግሞ ምዕመናን መንቃት እንዳለብን የቤተክርስቲያን ልጆች ነቅተን መጠበቅ እንዳለብን አበው ያቆዩልንን ሁሉ ጠብቀን ለሌላው ትውልድ ማስተላለፍ እንዳለብን በእምነት ጸንታችሁ ተቃውሙት በሚል ሰፋ ያለ ትምህርት ሰጥተውናል። ለአባታችን ቃለ ሕይወት ያሰማልን፣ ረጅም የአገልግሎት እድሜ ዘመን ይስጥልን። ሁላችንም ደግሞ በሰማነው ቃል ቅድስት ቤተክርስቲያናችንን ጠብቀን እኛም በተዋህዶ ሃይማኖት ጸንተን እንድንኖር የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ቀጣዩ መርሃ ግብራችን የሚሆነው ያሬዳዊ መዝሙር ይሆናል።
ያሬዳዊ መዝሙሩን የሚያቀርቡልን መምህር ዮሐንስ ለማ ናቸው። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አባቶቻችን ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ልዑካነ ምስጢር ዲያቆናት፣ በዝማሬ እግዚአብሔርን የምታገለግሉ ወንድሞቻችንና እህቶቻችን፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ምእመናንና ምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ። ልዑል እግዚአብሔር በረቀቀ ጥበቡ በዚህ ሰዓት ያገናኘን ስሙ የተመሰገነ ይሁን። ከዚህ በመቀጠል ያለንበትን ዘመን የእመቤታችንን ስደት የሚያወሳ አንድ ያሬዳዊ መዝሙር አቀርባለሁ። ከማ ሐዘን ከማ ሐዘን ወተሰዶ ሐዘን ከማ ሐዘን ከማ ሐዘን ወተሰዶ ሐዘን ርእዮ ለይብኪ አይነ ልብ ዘቦ አይነ ልብ ርእዮ ለይብኪ አይነ ልብ ዘቦ አይነ ልብ። ትርጉሙ ውሳጣዊ ልቡናና አእምሮ ያለው ክርስቲያን ሁሉ እንደ እመቤታችን ያለውን ሐዘንና ስደት ተመልክቶ ያልቅስ ማለት ነው። እንግዲህ እመቤታችን ማለት ቤተክርስቲያን ናት። በዘመናችንም በቤተክርስቲያን ላይ ይህ አይነት ስደትና ክህደት ምንፍቅና ሲፈጸም ዝም ብሎ የሚመለከት ልክ እንደ እመቤታችን ያለውን ሐዘንና ስደት ተመልክቶ የማያለቅስ ሰው እንደሌለ ሁሉ በዘመኑም በቤተክርስቲያን ላይ የሚፈጸመውን ክህደትና ምንፍቅና ተመልክቶ በውሳጣዊ አእምሮውና በውሳጣዊ ክርስትናው ውሳጣዊ አእምሮውና እውነተኛ ክርስቲያን የሆነ ሰው ሁሉ የቤተክርስቲያን ልጅ ሁሉ ያልቅስ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት አይለየን።
እሺ፣ ለወንድማችን ለመምህር ዮሐንስ ለማ ላቀረበልን ያሬዳዊ ዝማሬ እግዚአብሔር አምላክ እግዚአብሔር ዝማሬ መላእክት ያሰማልን፣ አገልግሎት ይጠብቅልን። በእውነት ወቅቱን የጠበቀ ያሬዳዊ ዝማሬ አቅርቦልናል። አሁንም እንግዲህ እግዚአብሔር በቸርነቱ እኛም እመቤታችን ቅድስት ድንግል ማርያምን የምናስብበት ወቅት፣ ስደቷን የምናስብበት ወቅት ስለሆነ ሁላችንም በረድኤት የእመቤታችንን ስደት እያሰብን በቅድስት ቤተክርስቲያን እንድንኖር እንዲያደርገን ቅዱስ ፈቃድ ይሁንልን። ዝማሬ መላእክት ያሰማልን። እንግዲህ በመርሃ ግብራችን መሰረት አሁን የምንሄደው ቀጥታ በዚህ በሐራ ጥቃ ፕሮቴስታንታዊ ተሐድሶ ዙሪያ በመረጃ የተደገፉ ጥናቶችን በማድረግ በመላው ኢትዮጵያ ሰፋ ያለ የግንዛቤ ትምህርት ጥናታዊ ጽሑፎች በማቅረብ ምዕመናን በሃይማኖታቸው ሃይማኖታቸውን እንዲጠብቁ እንዲጠበቁ እያደረገ ያለው ወንድማችን መምህራችን ዲያቆን ያረጋል አበጋዝ ከኢትዮጵያ እኛው ጋራ እንግዲህ እንቅልፍ አጥቶ አሁን በጉባኤያችን ላይ ያለ እንግዲህ መምህራችን ዲያቆን ያረጋል እንግዲህ ከዚህ በፊትም እንደተደረገው ማለት ነው እነ ዲያቆን አባይነህ ካሴ፣ እነ መዋዕለ ጥበባት፣ ዲያቆን ዳንኤል ክብረት ሌሎችም እንዳደረጉት ሁሉ አሁን ደግሞ መምህራችን ዲያቆን ያረጋል አበጋዝ ሰፋ ያለ ነገር ነው የሚያቀርብልን ከጥልቅ ጥናት ጋር። በቅድሚያ በዚህ በጉባኤ ስም እንቅልፉን ትቶ ለቤተክርስቲያን ጉዳይ ቢሆንም ይህ ሰዓት በጣም አስቸጋሪ ሰዓት ነው፣ የእንቅልፍ ሰዓት ነው በኢትዮጵያ። እንቅልፉን ትቶ በጉባኤያችን ላይ ስለተገኘ በዚህ በጉባኤ ስም ከፍተኛ ምስጋናዬን አቀርባለሁ። ወንድማችን መምህራችን ዲያቆን ያረጋል አበጋዝ አሁንም በቅርብ ጊዜ መድሎተ ጽድቅ በሚል ለጸረ ተሐድሶውያንና ፕሮቴስታውያን መልስ የሚሆን ሰፋ ያለ የሊቃውንቶችን መጽሐፍት ያገላብጦ ቤተክርስቲያን የምታስተምረውን ትምህርት ሰፋ ባለ መልኩ በቅርብ ጊዜ አሳትሞ በገበያ ላይ አውሎልናል። አሁን ደግሞ ለኛ የሚሆነውን ጥናታዊ ነገሩን እንግዲህ ሁላችን የምንጠበቅበት ቤተክርስቲያን የምንጠብቅበት ነገር ያሰማናል፣ ያስተምረናል። ዲያቆን ያረጋል አበጋዝ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን፣ ላይካነ ምስጢር ዲያቆናት፣ መዘምራን፣ መዘምራት፣ በአጠቃላይ በዚህ ድምጽ የምንሰማማ የእግዚአብሔር ቤተሰቦች ሁላችሁም በአምላካችን በአባታችን በልዑለ ባህሪ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ሁላችንንም በያለንበት በየነበርንበት በየወጣንበት በየገባንበት እንደ በደላችን ሳይሆን እንደ አባታዊ ፍቅሩ ታግሶ በቸርነቱ ከክፉ ነገር ሁሉ ጠብቆ በዚህ ዕለት በዚህ ሰዓት በያለንበት ሁሉ በእርሱ አሰባሳቢነት ስለ እርሱ እንድንነጋገር፣ ስለ ቤተክርስቲያን እንድናስብ፣ እንድንመካከር የረዳን የፈቀደልን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ለተወሰኑ ደቂቃዎች የምንቆየው እንዳቀርብ የተነገረኝ ጠቅለል ባለ መልኩ የፕሮቴስታንታዊ ተሐድሶዎች አስተምሯቸው ትምህርታቸውን በተመለከተ ይሆናል። ስለዚህ ትምህርታቸው በመጽሐፍ ቅዱስ በቤተክርስቲያን ትምህርት ሲመዘን ሲታይ እንዴት ያለ እንደሆነ አጠር አጠር አድርገን እንመለከታለን። በዚህ አጭር ጊዜ እንደምታውቁት ስህተታቸውን በሙሉ እንደገና ደግሞ ከዛም አንጻር እውነተኛውን የመጽሐፍ ቅዱስ የቤተክርስቲያን ትምህርት ማቅረብ የማይቻል ነው። ዋና ዋና የሆኑትን በዚህ ጊዜ እንደ እግዚአብሔር መልካም ፈቃድ ለማቅረብ እሞክራለሁ። እንግዲህ መጀመሪያ እንደ መግቢያ የምንመለከተው ሁለት ነገሮችን እንደ መቅደም እንመለከታለን። አንደኛ አስተምሯቸው በጽሁፋቸውም በተለያዩ መንገድ የሚገልጡት በውሸት የተሞላ ነው፣ በሐሰት የተሞላ ነው። ይህም ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ልክ እንደማታስተምረው፣ ሰምታው አስተምራው እንደማታውቅ፣ የምታምነውን እንደማታምነው እያደረጉ ይጽፋሉ። በአንጻሩ ደግሞ ቤተክርስቲያኒቱ የማትለውን እንደምትል፣ የማታምነውን እንደምታምነው እያደረጉ ይጽፋሉ። እንግዲህ ይሄ ያው የዋሃንን ለማታለል የሚደረግ ስልት ነው። ይሄን ለማየት ይረዳን ዘንድ ካለን ጊዜ አንጻር ሁለት ሶስት ነገሮችን ብቻ ባጭሩ እናንሳ። ለምሳሌ ጮራ በተባለው መጽሔታቸው ላይ በ19ኛው እትም ገጽ 1 ላይ እንዲህ ብለዋል።
እንደዚህ ያለ ጥልቅና አስደናቂ ምስጢርን ይዞ በቅዱሳት መጽሐፍት ምስክርነት ላይ የተመሰረተው መሰረተ እምነታችን በሰረት መጽሐፍት በመቀበሩ ድህነት በፍጡራን ይገኛል የሚለው ይህ መጽሐፍ ቅዱሳዊ አስተምሮ እንደ እንጉዳይ በቅሏል ይላል። እንግዲህ ይሄ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት የሚገኘው በፍጡራን ነው ብላ እንደምታምን አስመስለው ነው የሚያቀርበው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዳኝ እግዚአብሔር፣ አዳኝ ወልድ ዋሕድ ስግው ቃል ኢየሱስ ክርስቶስ ብላ ታስተምራለች እንጂ ድህነት በፍጡራን ይገኛል ብላ አታምንም። እንደሚታወቀው ቅዱሳን ይጸልያሉ፣ ያማልዳሉ። ቅዱሳን ሰአሉ ለነ አስተምሩ ለነ ነው የምንላቸው። ምክንያቱም ማዳን የእግዚአብሔር ነው፣ የቅዱሳን ድርሻ ደግሞ መጸለይ ነው። እንግዲህ ይህንን ነው አደበላልቀው አምታትተው ልክ ቤተክርስቲያኒቱ ድህነት በፍጡራን ይገኛል እንደምትል አስመስለው በጣም አብዝተው የሚጽፉት። እንደዚሁም ጮራ ቁጥር 16 ገጽ 7 ላይ እንዲህ ይላሉ። በእርሱ የዳኑትን ሰው ይድንበት ዘንድ ለሰው የተሰጠ ብቸኛ መድኃኒት ጌታ ኢየሱስ ነው። እንግዲህ ይህንን ቤተክርስቲያኒቱ የማታውቀው አዲስ ዜና አስመስሎ የሚጽፉት። እርሱን የሚመስልና የሚያክል ሌላ የለም። ቅዱሳን የምንላቸው በእርሱ አዳኝነት የዳኑትን ሁሉ ነው። በእርሱ የዳኑትን ከአዳኛቸው ጋር በእኩል ማስቀመጥ ካለማወቅና ካለማስተዋል የሚነሳ ስህተት ነው ይላሉ። ቤተክርስቲያን ፈጣሪን ከፍጡር ጋር አስተካክላ አታስቀምጥም። የዳኑትን ቅዱሳን ካዳኛቸው ከእግዚአብሔር ጋር እኩል ናቸው ብላ አስባውም እንኳን ልታደርገው አስባውም አታውቅም። አምላከ ጊዮርጊስ፣ አምላከ ተክለ ሃይማኖት፣ አምላከ ሚካኤል፣ አምላከ ገብረ መንፈስ ቅዱስ፣ አምላከ እንጦንስ እያለች እነሱ ፍጡርነታቸውን እሱን ደግሞ የእነሱ አምላክ አክባሪ ትነግራለች፣ ታስተምራለች እንጂ ፍጡርና ፈጣሪ ማስተካከል የሚባል ነገር ታስቦም ታልሞም የሚያውቅ ነገር አይደለም። እንግዲህ ይህን የሚሉት ቅዱሳን በጸሎታቸው ይረዱናል፣ ጸሎታቸው ይጠቅመናል፣ ያማልዳሉ ማለትም ልክ ኢየሱስ ክርስቶስ ከፈጸመው እርቅና መዳን ጋር አምታትተውና ዘበራርቀው በማቅረብ ሰዎችን ግራ ለማጋባት ነው። በመጽሐፍ ቅዱስ ተደጋግሞ ቅዱሳን እንደሚጸልዩ አንዳቸው ሌላቸውን በጸሎት እንዲያስቡ እንዲተሳሰቡ ቅዱስ ጳውሎስ እንኳን በዘመኑ የነበሩ ምዕመናንን በጸሎታቸው አስቡኝ እያለ ደጋግሞ ይናገር ነበር። ይሄ ማለት ግን ከክርስቶስ ውጪ ሌላ አዳኝ ፈልጓል ወይም ደግሞ በጸሎት አስቡኝ የሚላቸውን ከአዳኙ ከእግዚአብሔር ጋር አስተካክሏል ማለት አይደለም። ለምሳሌ ቅዱስ ጳውሎስ የፊልጵስዩስ ምዕመናንን ፊልጵስዩስ መልእክቱ ላይ ምዕራፍ 1 ቁጥር 19 ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይላል። እንግዲህ የቅዱሳን ጸሎት የፊልጵስዩስ ምዕመናን ጸሎት ለመዳኔ ይሆንልኛል ማለት ጸሎታቸው ይረዳኛል ማለት እንጂ ሌላ አዳኝ ሳይኖር እነሱ ራሳቸው መድኃኒት ናቸው፣ ክርስቶስ አያስፈልገኝም ማለት እንዳልሆነ ግልጽ ነው። ግልጽ ነው። ቤተክርስቲያንን ቅዱሳን ይጸልያሉ፣ ቅዱሳንን በጸሎታቸው አስቡን፣ የቅዱሳን ጸሎት ይረዳናል፣ ይጠቅመናል፣ ያድነናል ስንል ወደ እግዚአብሔር ጸልየው ከእግዚአብሔር ዘንድ ምሕረትን ያሰጥናል ማለት እንጂ ከእግዚአብሔር ውጭ ሌላ መድኃኒት ናቸው ማለት እንዳልሆነ ግልጽ ነው። ይሄ የታወቀ ነው። እነሱ ወይ እነሱ አልገባቸውም ወይ ደግሞ ሆን ብለው ሰዎችን ለማሳሳት እንዲህ አይነት ውሸቶችን የተሞሉ ነገሮች ናቸው በመጽሐፎቻቸው በሚናገሯቸው ነገሮች የተሞሉ። እንዲሁም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ በሮሜ 15:30 ላይ እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን ይላል። የቅዱሳን ጸሎት ይረዳል። ይሄ ማለት ግን ሌላ አዳኞች ናቸው ማለት አይደለም። አዳኝ እግዚአብሔር ነው። የቅዱሳን ጸሎት ወደዛ የሚያቀርበን የሚረዳን ነው። ሐዋርያ ቅዱስ ጳውሎስ በመልእክቱ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ የአንዱ ጸሎት ሌላውን ይጠቅማል። የቅዱሳን ጸሎት እጅግ ኃይል ታላቅ ስራ ይሰራልና ይሄ ማለት ግን የእግዚአብሔር አዳኝነት ተረስቷል ማለት አይደለም። እንግዲህ እነሱ ቅዱሳን ያማልዳሉ የሚለውን ነገር የግድ ጠምዝዘው አዳኞች ናቸው ከእግዚአብሔር ጋር እኩል ሆነዋል ማለት ነው ወደሚል የሌለ ጠርዝ ወስደው ቤተክርስቲያኒቱ በቅዱሳን ጸሎት የምታምነውን ቤተክርስቲያን ልክ የእግዚአብሔርን አዳኝነት እንደረሳች አድርገው በፍጡራን ነው ድነት የሚገኘው እንደምትል አድርገው በተለያዩ መጽሐፎቻቸው ይጽፋሉ። እንግዲህ ያው በሐሰት ሰዎችን ለማታለል እንደሚሄዱ ነው የሚታየው። ሌላ አንድ ሁለት በአጭሩ ስህተቶቻቸውን ብንጨምር የኒቅያን ጉባኤ በተመለከተ በጣም ስሙን አጥላልተው ያልሆነ መልክ ሰጥተው ይጽፋሉ፣ ጽፈዋል። በጮራ መጽሔት ቁጥር 24 ገጽ 1 እስከ 2 በአራተኛው መቶ ዓመት መጀመሪያ አካባቢ ላይ የሐዋርያትን ሲኖዶስ በመሻር አይሁድን የሚቀበል ውሳኔ ከቤተክርስቲያን መሪዎች መነጨ ይላሉ። አይሁድ ክርስትናን የሚቀበሉ ከሆነ በቅድሚያ ወደ አሕዛብነት መፍለስ አለባቸው ተባለ። የአሕዛብ ማንነት የተንጸባረቀባቸውን መታወቂያዎች መያዝ አለባቸው ተብሎ በኒቂያ ጉባኤ ላይ ሲወሰን ውሳኔው አይሁድን ከወንጌል ውጭ አደረጋቸው ይላሉ። እንግዲህ የኒቂያ ጉባኤን መንቀፋቸው ነው። የሚገርመው በኒቂያ ጉባኤ ላይ እንደዚህ ተብሎ አልተወሰነም። በኒቂያ ጉባኤ 20 አንቀጾች አሉ ከጸሎተ ሃይማኖቱ ሌላ። ከዛ ውጭ ደግሞ ስለ ሰንበተ ክርስቲያን በዓል፣ ስለ ፋሲካ በዓል ይቅርታ፣ ስለ ፋሲካ በዓል አዋዋል በምስራቅና በምዕራብ የቀናት ልዩነት ስለነበሩ እነዛን የሚያስማማ ውሳኔ ነው የወሰኑት። ከዛ ውጭ ግን ተሐድሶዎቹ እንደሚሉት በኒቂያ ጉባኤ ላይ የሐዋርያትን ሲኖዶስ በመሻር አይሁድን የሚበቀል ውሳኔ ከቤተክርስቲያን መሪዎች መነጨ የሚሉት ሐሰት ነው። እንደዚህ አይነት ውሳኔ በሰለስቱ ምዕት በቅዱሳን አባቶቻችን አልተወሰነም። እንደዚሁም እነሱ ምን ብለዋል? አይሁድ ክርስትናን የሚቀበሉ ከሆነ በቅድሚያ ወደ አሕዛብነት መፍለስ አለባቸው ተባለ የሚለው ፍጹም ስህተት ነው። በኒቂያ ጉባኤ ላይ እንደዚህ ተብሎ አልተወሰነም። እንደዚሁም ደግሞ የአሕዛብ ማንነት የተንጸባረቀባቸውን መታወቂያዎች መያዝ አለባቸው ተብሎ በኒቂያ ጉባኤ ተወሰነ ያሉትን ፍጹም ስህተት ነው። እንግዲህ ጽሁፎቻቸው፣ ትምህርቶቻቸው እንደዚህ ባሉ ስህተቶች የተሞሉ ናቸው። አንድ ብቻ እንጨምር። አንድ መልአክ ይላሉ ጮራ መቅደስ የገቡ መናፍቃን የሚለው መጽሐፋቸው ገጽ 26 ላይ አንድ መልአክ በሁሉም ቦታ ይገኛል፣ መላእክት ሙሉ በኩለሄ ናቸው ብላ ቤተክርስቲያን ማስተማሯ ታላቅ ስህተት መሆኑን ይገልጻሉ። በቤተክርስቲያናችን ትምህርት ሙሉ በኩለሄ እግዚአብሔር ብቻ ነው። በሁሉም ያለ በሁሉም የሞላ የማይወሰን እግዚአብሔር ብቻ ነው። ሁሉን አዋቂ እግዚአብሔር ብቻ ነው። ፍጡራን ግን መላእክትም ቢሆኑ ሰዎች ቅዱሳንም ቢሆኑ እግዚአብሔር በገለጠላቸው መጠን ነው የሚያውቁት። ፍጡራን በቦታና በጊዜም የተወሰኑ ናቸው። ያንን እያለፉ የሚሄዱት እግዚአብሔር በሚሰጣቸው ጸጋ መጠን ነው። ግን ፍጹም የሆነ ሙሉ በኩል እግዚአብሔር ነው። ይሄ ቤተክርስቲያናችን የሚታወቅ ነው። መላእክት በሁሉም ቦታ እንደ እግዚአብሔር ሙሉ ናቸው ብላ ቤተክርስቲያን አታስተምርም። እንዲያውም ትርጓሜ ሃይማኖት አበው ላይ ምን ይላል? መላእክት ሶበ ይፌንው ለመልእክት ይታጡ መካኖሙ ይላል። የእልመስጦ አግያ ወይንም የትምህርተ ኅቡዓት ትርጓሜ ላይ መላእክት ከአንድ ቦታ ወደ ሌላ ቦታ ሲላኩ ከተነበሩበት ቦታ ይታጣሉ ይላል። እንግዲህ አንድ ቦታ ሆነው ግን ብዙ ቦታ ቢጠሩ የእግዚአብሔር መንፈስ ልክ ለምሳሌ ኤልሳዕ በብሉይ ኪዳን በእስራኤል ሆኖ በሶሪያ ይደረግ የነበረውን ያውቅ ነበር። ያ በቦታ በምልአት አለ፣ ሁሉም ቦታ ኖሯል። መንፈስ እግዚአብሔር በአንድ ቦታ ሆኖ ወይ ሁሉም ቦታ እግዚአብሔር በሚያውቀው የሚደረገውን ጸሎት እንዲሰማ አማላጅነታቸው ለሚጸልዩላቸው በጸሎት ለሚጠሯቸው ሰዎች እንዲደርስ መንፈስ እግዚአብሔር ነው የሚያደርጋቸው። እና ቤተክርስቲያን መላእክት በሁሉም ቦታ የሞሉ ናቸው ብላ አታስተምርም። ግን ቤተክርስቲያን የማታስተምረውን እንዲህ ያለውን ነገር ሁሉ ልክ ቤተክርስቲያን እንደምትል የማትለውን ደግሞ እንደምትል የምትለውን እንደማትል እያደረጉ በሐሰት ይጽፋሉ። ይሄ አንዱ ነገር ነው። ሌላው ኑፋቄዎቻቸው ከቀደሙ መናፍቃን የተወሰዱ ናቸው። በአብዛኛዎቹ ጥንት መናፍቃን ተነስተው አባቶቻችን መልስ የመለሱላቸው መልስ የጻፉባቸው ከቤተክርስቲያን ያስወጧቸው ያወገዟቸው የለዩአቸውን የመነናውያንን የነማኒን የመርቅያንን የግኖስቲኮችን የተለያዩ የነ አቡሊናሪዮስን የነ አርዮስን የነ ንስጥሮስን ስህተቶች የያዙ ናቸው። እንደው የተወሰነ ማሳያ ባነሳ ለምሳሌ ያክል ተሐድሶዎች በሚስጥራተ ቤተክርስቲያን ላይ ያፌዛሉ፣ ይቀልዳሉ። ምንም ጥቅም የማይሰጡ እያሉ ያፌዛሉ። ወደኋላ ላይ ትንሽ ማሳያ ለማንሳት እሞክራለሁ። ይሄ ጥንት የነበሩ ግኖስቲኮች በሁለተኛው መቶ ዓመት በሶስተኛው መቶ ዓመት የነበሩ ግኖስቲኮች በአራተኛው መቶ ዓመት የነበሩ አርዮሳውያንም ዋና ጠባያቸው ይሄ ነበር፣ ምስጢራተ ቤተክርስቲያንን መንቀፍ። ለምሳሌ ግኖስቲኮች ምስጢረ ጥምቀትን ሲነቅፉ እንዲህ ይሉ ነበረ። ወደ ውሃው ገብተው በእግዚአብሔር ስም በአብ በወልድ በመንፈስ ቅዱስም በካህናት የሚጠመቁትን ሰዎች እንዲህ ይሏቸው ነበረ። ወደ ውሃ ውስጥ ገብተው ምንም ነገር ሳይይዙ ባዷቸውን የሚወጡ እያሉ ይቀልዱባቸው ነበር። ልክ ዛሬም ተሐድሶዎቹ ምስጢረ ጥምቀትን እንደሚያቃልሉት በአጠቃላይ ምስጢራትን የሚያቃልሉት አርዮሳውያንም እንደነበሩ ቅዱስ ጎርጎርዮስ ዘኑሲስ የተባለው ታላቅ የቤተክርስቲያን አባት አርዮሳዊ ለነበረው ዩኖሚየስ ምስጢራትን እንዴት ያቃልል እንደነበረና የቤተክርስቲያን እምነት ግን ያ እንዳልሆነ በእርሱ ላይ በጻፈው መጽሐፍ እንዲህ ይላል። ሰፋ ያለ ነው ሀተታው፣ መረጥኩ ለማንበብ ሞክራለሁ። አርዮሳዊ ዩኖሚየስ ይላል። አርዮሳዊ ዩኖሚየስ ዳግም የምንወለድበትን ምስጢረ ጥምቀትን እንደ ከንቱ ነገር ይቆጥረዋል። ልክ ዛሬም ተሐድሶዎችን ምስጢረ ጥምቀት ኃጢአትን አያስተሰርይም፣ ምንም ጸጋ አያሰጥም እንደሚሉት አርዮሳውያንም ዳግም የምንወለድበትን ምስጢረ ጥምቀትን እንደ ከንቱ ነገር ይቆጥረዋል። ልዩ መስዋዕት የሆነውን የቁርባንን ምስጢርም ረብ ጥቅም እንደሌለው እንደ ተራ ነገር ያደርገዋል። በእነዚህ ምስጢራት መሳተፍንም ምንም አይነት ጥቅም የሌለው እንደሆነ ሊያስረዳ ይሞክራል። ዩኖሚየስ ዘለፋውን በመቀጠልም ቅዱሳንና ብፁዓን ከሆኑ ሰዎች ጋር በአንድነት ሆነን እግዚአብሔርን የመምሰል ምስጢር ያለውና የሚገኘው በትምህርት ፍጹምነት እንጂ እናንተ ምስጢራት የምትሏቸውን እነርሱን በመፈጸምና ከእነርሱ በመሳተፍ አለመሆኑን እናረጋግጣለን ይላል። እንዲህ ብሎ ሲጽፍ እንዲህ የሚለውን ትምህርት መጽሐፍ ቅዱስን ለሚያውቅ ሰው ከብሉይም ሆነ ከሐዲስ እንዲህ የሚል ትምህርት ከየትኛው መጽሐፍ የሌለና ከዚያ ያላገኘው የእርሱ ፈጠራ ብቻ መሆኑን ያውቃል። ስለዚህ ዩኖሜስ አርዮሳዊ ዩኖሜስ ቅዱሳንና ብፁዓን የሆኑ ሰዎች የሚላቸው እነ ማኒን፣ ኒቆላዎስን፣ ኤቴስን እነዚህ ሁሉ መናፍቃን ናቸው። አርዮስንና መሰሎቹ የሆኑትን ሌሎቹን እርሱ በክደቱ አንድ የሆናቸውን እንደርሱ የቤተክርስቲያን ምስጢራት ፋይዳ ቢስ ናቸው የሚሉትን መናፍቃንን ማለት መሆኑ ግልጽ ነው። እኛ ግን ክርስቶስ ቃል ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ያለው፣ እንዲሁም ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ያለውን ቃል ከእርሱ ከባለ ክርስቶስ ተምረናልና እግዚአብሔርን የመምሰል ምስጢር የሚፈጸመው አርዮሳዊ ዩኖሜስ እንደሚለው ሳይሆን ስመ አብና ስመ ወልድን ስመ መንፈስ ቅዱስን በመታመን መዳናችን የሚጸናውና የሚከወነው ደግሞ ከምስጢራት በመሳተፍ መሆኑን እናምናለን እያለ ያስተምራል። እንግዲህ ይሄ ምስጢራትን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን ማቃለል የተሐድሶዎች ጠባይና ትምህርት ከነዚህ ከአርዮሳውያን፣ ከመነናውያን፣ ከግኖስቲኮች የተወሰደ ነው። ሌላው እነዚህ መነናውያንና ወይም የማኒ ተከታዮች ግኖስቲኮች ክርስቶስን እንደ ግል አዳኝ ተቀበል ይሉ ነበር። ልክ ዛሬ ፕሮቴስታንቶችና ተሐድሶቹ እንደሚሉት ማለት ነው። እነዛው መነናውያንና ግኖስቲኮች ጌታን በተረዳኸው መንገድ ግለጠው፣ እመነው ይሉ ነበር። የግል አዳኝ ከሚሉት አንጻር እንደተረዳህ አንተ ደስ እንዳለ በተረዳኸው መንገድ እመነው። ይሄ ትክክል አለ። ሃይማኖት እግዚአብሔር የገለጠው እውነት ነው፣ እኛ እንቀበላለን እንጂ በእኛ መረዳት መጠን አይወሰንም። በእኛ መረዳት መጠን አይደለም ክርስትና የምንወስነው። እግዚአብሔር የገለጠውን እንቀበላለን፣ የቻልነውን ያህል እንረዳለን፣ እናስረዳለን። መሰረቱ ግን እምነት እንጂ መረዳት ወይም እውቀት አይደለም። እነሱ ግን ልክ ክርስትናን በእነሱ የመረዳት የማወቅ መጠን ልክ ይሰፉታል። ሌላው መነናውያን ግኖስቲኮች ወደኋላም አርዮሳውያን ለዳነች ነፍስ የሚጎዳት ኃጢአት የለም ይሉ ነበር። ስለዚህ ሰው በጌታ ከዳነ ኃጢአት ቢሰራ ምንም አይነት ጉዳት አያገኘውም እያሉ ኃጢአትን ንቅስ ጥቅስ አድርገው ይሰሩ ነበር በእምነት። ይሄንን ተሐድሶዎችም የሚሉት ነው። ለምሳሌ ተሐድሶዎች ጦማረ ጽድቅ በተባለው መጽሐፋቸው ላይ ልክ እንደ ግኖስቲኮቹ እንዲህ ይላሉ። ይህንን ከተረዳን በኋላ ራሳችንን ለማሻሻል ሙከራ አናደርግም። በእኛ ውስጥ ያለውን ኃጢአት ለማሸነፍ መፍጨርጨር የለብንም። ክርስቲያን እንደዚህ ማድረግ አለበት ተብሎ የተጻፈ አናገኝም ይላሉ። የሚገርመው ዕብራውያን ምዕራፍ 12 ቁጥር 4 ላይ እስከ ደም ጠብታ ድረስ፣ ደምን እስከ ማፍሰስ ድረስ ከኃጢአት ጋር ታገሉ ነው የሚለው። እነሱ ግን ይሄን ሽምጥጥ አድርገው ከኃጢአት ጋር መታገል አያስፈልገንም ይላሉ። በስጋችን መንፈስ ቅዱስ ራሱ በስጋችን ላይ ይዋጋል እንጂ በስጋ ላይ መዋጋት የኛ ድርሻ አይደለም ይላሉ። ይሄ ልክ የግኖስቲኮቹ ትምህርት ነው። እንደዚሁም ተሐድሶዎች ልክ እንደ ግኖስቲኮቹና እንደ መነናውያን ኦሪትንና ብሉይ ኪዳንን በጣም አጥብቀው ይጠላሉ፣ ይጸየፋሉ። እንዲያውም ተሐድሶዎች ወገኖቻችን እንደነሱ በክደት ያላበደውን እነሱን የማይመስለውን ሰው የሚነቅፉት ኦሪት ነው፣ ብሉይ ኪዳን ነው፣ ያልበራለት ነው እያሉ ኦሪትን ብሉይ ኪዳንን እንደ መስደቢያም ይጠቀሙበታል። ይሄ ልክ እነ ማኒ እና ሌሎችም ግኖስቲኮች ያደርጉት እንደነበረው ነው። እነሱ የብሉይ ኪዳኑን አምላክ ክፉ አምላክ ነው፣ ጨካኝ ነው ወዘተርፈ እያሉ በጣም ይጠሉት ነበር። ከዚህ የተነሳ እንዲያውም መርቀያን የተባለው ግኖስቲክ ቀዳሚ ሰንበትን የብሉይ ኪዳኑ አምላክ በሱ አስተሳሰብ እረፍት አድርጎ የሰራትን እሱን ለማበሳጨት በሚል እረፍት ተደርጋ የተሰራችው ቀዳሚ ሰንበት ይጾማት ነበር። እና እነዚህ ወገኖቻችን በብሉይ ኪዳን ያሉ ጥቅሶችን ሐሳብን በሙሉ ፈጽሞ አይቀበሉም። እና ይህንና ይህን የመሰሉ ሌሎች ክደቶቻቸው ከጥንት መናፍቃን የተቀዱ አዲሶች ሳይሆኑ እነዛ መናፍቃን ተጎድተውባቸው ከቤተክርስቲያን የወጡባቸው ከእግዚአብሔር የተለዩባቸው ኑፋቄዎችና ክደቶች ነው እንደ አዲስ ይዘዋቸው የመጡትና የነዛን አባቶች የቀደሙ አባቶችን ትምህርት እንዲሁም ደግሞ የቀደሙትን መናፍቃን ስህተት ካወቅን አሁን ተሐድሶች ይዘውት የመጡ ብዙም አዲስ ነገር እንደሌለ እንረዳለን። እየተሰማ ነው ግን?
ይሰማል።
አሎ፣ የሚሰማ ከሆነ
ይሰማል፣ በደንብ ይሰማል መምህር።
እሺ፣ አሁን ወደ ትምህርታቸው በቀጥታ እንሂድ። በዋናነት የምንመለከተው የመዳን ትምህርታቸው ነው። የቤተክርስቲያን ዋና ትምህርቷ የመዳን ትምህርት ነው። ሃይማኖትም ዓላማው ሰውን ማዳን ነው። መዳን ማለት ከእግዚአብሔር ጋራ ህብረት አንድነት ያለው መሆንና እግዚአብሔር በመዳን ውስጥ የሰጠንን ጸጋ እርሱ በቸርነቱ የሰጠንን የመዳን ጸጋ ገንዘብ ማድረግ ነው። እና የተሐድሶች ዋናውና መሰረታዊ ስህተታቸው ከዚህ ነው የሚፈልቀው። የመዳን ትምህርታቸው የተሳሳተ ነው። እግዚአብሔር በቤተክርስቲያን የሰጠውን ያስቀመጠውን የመዳን ትምህርት የመዳን ጸጋ ሰው አውቆ ተጠቅሞ እንዳይጠቀም እንዳይድን የሚያደርግ ነው። ከነዚህ ስህተቶቻቸው መካከል ዋና ዋናዎቹን እንመለከታለን። አንደኛው በመዳን ትምህርታቸው ውስጥ ያለው አንደኛው ስህተት መዳን በቅጽበት ነው ይላል። ሰው ባመነበት ቅጽበት ወዲያውኑ ይድናል። ከዛ በኋላ ምግባር ትሩፋት መስራት፣ ምስጢራተ ቤተክርስቲያን የሚባል ነገር መታገል፣ መጽናት፣ መጋደል የሚባሉ ነገሮች አያስፈልጉም ይላሉ። ይህን ስንል እነሱ ስለሚሉት ስንል ደግሞ እንዳው በወሬ ወይም እንዲህ ይሉታል በሚል ሳይሆን በሚገባ በሚያስተምሩባቸው በሚጽፏቸው መጽሐፍ በይፋ ያሏቸው ስለሆነ፣ ለምሳሌ ስምዐ ጽድቅ ብሔራዊ በተባለው መጽሐፍ መሰረት ስብሐት ለአብ የተባለው የፕሮቴስታንት አስተሳሰብ አቀንቃኝና ማህበረ በኩር የተባለውን ማህበር አቋቁሞ ጮራ መጽሔትን የጀመረው እስከ 13 እና 14ኛ እትምም ድረስ እሱ ራሱ ያሳተመው፣ እሱ ከሞተም በኋላ እሱ የፈለፈላቸው ሌሎች ተከትለው እየጻፉበት ያለው ነውና ስምዐ ጽድቅ ብሔራዊ ላይ እንዲህ ይላል መሰረት ስብሐት ለአብ፣ ሰው ወደፊት ሳይሆን ባመነበት ቅጽበት መጽደቁን ያረጋግጣል ይላል። ባመነበት ቅጽበት መጽደቁን ያረጋግጣል ይላል። ጮራ መጽሔት ላይ ደግሞ ይኸው ሰው ዛሬ ባመንኩበት ቅጽበት ድኛለሁ ይላል። ዛሬ ባመንኩበት ቅጽበት ድኛለሁ። የተቀበረ መክሊት የተባለው መጽሐፋቸው ደግሞ በእምነት ከጸደቅን በኋላ ኃጢአትን ፈጽመን ብንገኝ እንኳን ከጽድቅ ተለይተን አንኮነንም፣ ስለ ኃጢአታችን በልዩ ልዩ ቅጣቶች እንገሰጻለን እንጂ ይላል። ጮራ ቁጥር 7 ገጽ 19 ላይ ወንድሜና እህቴ እንደኔ ኃጢአተኞች መሆናችሁን የምታምኑ ከሆነ የኃጢአታችንን ዕዳ እንዴት እንደተከፈለ ትረዱ ዘንድ ወደዚያች ዕለተ ዓርብ መለስ በሉና ከጌቴሴማኒ እስከ ቀራንዮ በመንፈስ በመጓዝ የሆነውን ሁሉ በመንፈስ ቃኙት ይላል። ይሄ ደግሞ የእግዚአብሔርን ማዳን ዕለተ ዓርብ ላይ ብቻ የሚያንጠለጥል ነው። እግዚአብሔር ያዳነን ግን በሁለንተናው ነው። ክርስቶስ ከጽንሰቱ ጀምሮ ከብስራተ መልአክ ጀምሮ ለእመቤታችን ከመነገሩ ጀምሮ ከዛ በፊት እሱ ባወቀ ከነበረው ጊዜ ጀምሮ ያለው ለመዳናችን አስፈላጊ ነው። ጽንሰቱ ከመዳናችን ጋር የተያያዘ ነበር። በድንግልና መወለዱ፣ በድንግልና መጸነሱ፣ መሰደዱ፣ ዞሮ ማስተማር፣ ይሄ ሁሉ ለመዳናችን አስፈላጊ ነው እንጂ ዕለተ ዓርብ ላይ ብቻ አይደለም። እና ይሄ ሁሉ ስህተት ነው። ይሄ ሁሉ እንግዲህ ልክ መዳንን እነሱ በቅጽበት መዳን ስለሚሉ ዓርብ ላይ ብቻ ለማንጠልጠል ነው። እንደገና የተቀበረ መክሊት ገጽ 58 እስከ 59 ላይ እንዲህ ይላል። መውረድ መወለዱን እንግዲህ ይሄ እኛን ለመንቀፍ የተደረገ ነው። መውረድ መወለዱን አታምኑምን ሲሏቸው እሱንማ እናምናለን ይላሉ። አልተጠመቃችሁም ሲሏቸው ደግሞ በአብ በወልድና በመንፈስ ቅዱስም ተጠምቀናል ይላሉ። ታዲያ እንዴት አልዳናችሁም ሲሏቸው መዳናችን የምናውቀው ስንሞት ነው ይላሉ ብሎ በስላቅ ዛሬ ድኛለሁ እያለ እንደነሱ የማይናገረውን ለመንቀፍ ለማፌዝ ሞክረዋል። በመጽሐፍ ቅዱስ የተነገረው በቅጽበት መዳን ነው ወይ? አንድ ሰው ባመነበት ቅጽበት በቃ ድኗል፣ ከዛ በኋላ ምንም ነገር አያስፈልገውም፣ መንግስተ ሰማያት ገነት እንደሚገባ እርግጠኛ ነው ያሰኛል ብለን ስንመለከት መጽሐፍ ቅዱስ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። እንግዲህ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ የላከላቸው ይህን መልእክት ክርስቲያኖች ናቸው። የፊልጵስዩስ ምዕመናን ያመኑ፣ የተጠመቁ፣ በሜሮን የከበሩ፣ በክርስቶስ በቅዱስ ሥጋውና በክቡር ደሙ የታተሙ የተዋጁ ናቸው። እነዚህን ክርስቲያኖች ነው በፍርሃት በመንቀጥቀጥ የራሳችሁን መዳን ፈጽሙ ነው ያለው። ፈጽሙ ሲል ገና አልተፈጸመም ማለት ነው።
አሁን እዚህ ላይ እናንተው ፈጽሙ ሲል ሰው መዳኑ በራሱ ድርጊት ብቻ እሱ በመፍራቱ በመንቀጥቀጡ ብቻ ይፈጸማል ማለት አይደለም። ይህን ሲል መዳን የሚገኘው በመጀመሪያ በማመን፣ ቀጥሎ በመጠመቅ፣ ከዛ ሮል በመክበር፣ በቅዱስ ቁርባን በዚህ አይደለም ማለቱ አይደለም። ይህም ማለት ሰው የሚድነው በራሱ ፍርሃትና ጥረት መንቀጥቀጥ ብቻ ነው ማለቱ አይደለም። ያ እንደተጠበቀው ነው። ያማ ተፈጽሞላቸዋል። ክርስቲያኖች ናቸው፣ አምነዋል፣ በሚስጥራት ከብረዋል። ከዚህ ባሻገር ግን ያመነ ሰው በሚስጥራት የከበረ ሰው መዳኑ መፈጸም የሱ ድርሻ አለ ማለት ነው። ገና አልተፈጸመም ማለት ነው። እስኪሞት ድረስ ይቀጥላል፣ ጉዞ ነው። ለዚህ ነው እነዛን ክርስቲያኖች ሁላችንንም መዳናችሁን የራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ ነው ያለው። ስለዚህ እንደ መጽሐፍ ቅዱስ አስተምሮ አንድ ክርስቲያን በእግዚአብሔር ያመነ በሚስጥራት የከበረ መዳኑ ተጀምሯል፣ ግን አልተጨረሰም፣ አልተፈጸመም። ስለዚህ ፈጽመው ይለዋል። እኛ መዳናችንን እየኖርነው ነው፣ እየፈጸምነው ነው። መጽሐፍ ቅዱስ የሚነግረን እንደዛ ነው እንጂ መዳናችን አብቅተዋል። የእግዚአብሔር ድርሻ እውነት ነው። እግዚአብሔር እኛን ለማዳን ያደረገው ነገር ሁሉ ተፈጽሟል። በመስቀል ላይ ወይቤ ተፈጸመ ኩሉ እንደተባለው እግዚአብሔር ሰውን ለማዳን የሚያስፈልገውን ነገር ሁሉ ፈጽሟል። ሰው ሆኖ ተወልዷል፣ በምድር ላይ ተመላልሷል፣ አስተምሯል። ሁሉን ነገር የኃጢአታችንን ዕዳ ከፍሏል። ሞታችንን በሞቱ አጥፍቷል። በትንሣኤ ትንሣኤያችንን አብስሯል። ወደ ቀደመ አኗኗሩ አርጓል። መንፈስ ቅዱስን ሰጥቷል። ዳግመኛ መምጣቱ ብቻ ነው የሚጠበቀው፣ የቀረ ነገር የለም። የኛ ድርሻ ግን ይቀራል። ፈጽሞ የተባለው ይሄ የኛ ድርሻ ነው። ስለዚህ የኛ ድርሻ ለራሳችን መዳን እኛ ማድረግ ያለብን የኛ ድርሻ ገና ነው። ስለዚህ በቤተክርስቲያን አስተምሮ በመጽሐፍ ቅዱስ ትምህርት አንድ ክርስቲያን መዳኑን እየኖረው ነው፣ እየፈጸመው ነው እንጂ አብቅቷል፣ ገነት መንግስተ ሰማያት እንደምገባ እርግጠኛ ነኝ እያለ የሚፎክርበት አይደለም። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ላይ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 11 በጣም በሰፊው በብሉይ ኪዳን የነበሩ ወገኖቻችን ብሉይ ኪዳን ለሐዲስ ኪዳን ምሳሌ ነውና ማዘጋጃ ነውና እንደ blueprint ነው። ብሉይ ኪዳን ለሐዲስ ኪዳን እንደ blueprint ነው። አንድ ቤት አንድ ህንጻ ከመሰራቱ አስቀድሞ blueprint ወይም 3D የሚሉት ነገር ይታያል። ያ 3D ው ራሱ ቤቱ አይደለም፣ ግን ቤቱ ሲያልቅ የሚሆነውን አስቀድሞ ዝርዝሩን ያሳያል። ብሉይ ኪዳንም ለሐዲስ ኪዳን እንደዛ ነው። ስለዚህ የእስራኤላውያን ጉዞ ለሐዲስ ኪዳን ክርስቲያኖች ጉዞ ምሳሌ ነበረ እና ያን ያነሳና ከግብጽ የወጡት እስራኤላውያን ባህር ተከፍሎላቸው በደመናና በባህር ተጠመቁ ይላል። ያ ለኛ ጥምቀት ምሳሌ ነው። ከሰማይ መና ወርዶላቸው ያን በሉ ይላል። ያ መና ለክርስቶስ ለቅዱስ ስጋው ለክቡር ደሙ ምሳሌ ነው። የእነሱ ምሳሌ ነው፣ የኛ አማናዊ ነው። ከአለት ውሃ ፈልቆላቸው ጠጡ ይላል። አለቱ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ቅዱስ ጳውሎስ እንደገለጸው ያም ማለት ክርስቶስ ነበረ ይላል። አለቱ ሲመታ ውሃ እየፈለቀላቸው ጠጡ። አለቱ ክርስቶስ ነው። እነሱ አለቱ ሲመታ ውሃ እየፈለቀ ይጠጡ እንደነበረ እኛም በዕለተ ዓርብ ጌታችን አለት የተባለ ክርስቶስ ጎኑ በጦር በተወጋ ጊዜ ከጎኑ ለቅርጽ ውሃና ደም ፈሶልናል። በውሃው እንጠመቃለን፣ ማይገባው ነው። ደሙን እንጠጣዋለን፣ ከስጋው ጋር እንበላዋለን፣ እንጠጣዋለን። ስለዚህ ለነሱ የተደረገው ለእስራኤላውያን ለአዲስ ኪዳን ለሚደረገው ለክርስቲያኖች ምሳሌ ነው ይልና እነሱ ግን ይላል እስራኤላውያን ያ ሁሉ ጸጋ ተደርጎላቸው ከግብጽ ወጥተው በደመናና በባህር መካከል ተሻግረው መናውን እየበሉ ከአለት የፈለቀውን ውሃ እየጠጡ በእግዚአብሔር ላይ ባጉረመረሙ ጊዜ በተለያዩ ኃጢአቶች በመንገድ ላይ በተሰነካከሉ ጊዜ አላዘነላቸውም፣ በተለያየ መቅሰፍት ጠፉ ይላል። ይህ ምንድነው? እኛም ክርስቲያኖች ልክ እነሱ ከግብጽ እንደወጡ ከሲኦል በክርስቶስ ቸርነት ወጥተናል። እነሱ በባህርና በደመና እንደተጠመቁ እኛም ተጠምቀናል። እነሱ መና እንደበሉ እኛም የክርስቶስ ስጋና ስጋውን በልተናል። ከአለት የፈለቀውን ውሃ እንደጠጡ እኛም ደሙን ጠጥተናል። በማይገባው ተጠምቀናል። እነሱ ኃጢአት በሰሩ ጊዜ እስራኤላውያን አይ ይሄን ሁሉ ቸርነት አድርጌላቸው ከአለት የፈለቀውን ውሃ ጠጥተው መናውን በልተው ልማራቸው ልተዋቸው ዝም ብዬ ቢያጠፉ ዝም ብዬ ከነዓን ምድረ ርስት ላስገባቸው አላለም። ምድረ ርስት የገቡት ከፈተና ሁሉ ታግሰው በቸርነቱ ያለፉት ናቸው እንጂ በማጉረምረም በዝሙት በተለያየ ኃጢአት በጣዖት ያ እግዚአብሔርን ያሳዘኑት በምድረ በዳ ወድቀዋል ይልና ይሄንን ሲያጠቃልል ምን ይላል? ይሄም ሁሉ እንደ ምሳሌ ሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። የዘመናት መጨረሻ ማለት እኛ እውነተኛው ጊዜ ላይ ነን። የነሱ ምሳሌ ነው፣ አረቦን ነው። የኛ ግን አማናዊ ነው። የነሱ ጸጋው ምሳሌያዊ እንደነበር ቅጣቱ ምሳሌያዊ ነው። እኛ ግን አማናዊ እንደሆነ ስጦታው ጸጋው ካጠፋን ቅጣቱ አማናዊ ነው ማለት ነው። ስለዚህ እስራኤላውያን ከግብጽ እንደወጡ ዝም ብለው ከነዓን አልገቡም። ሁለቱ ብቻ ናቸው ካሌብና ኢያሱ ምድረ ርስት የገቡት። ሌሎቹ በኃጢአት ምክንያት ተሰነካክለው ወድቀዋል። እኛም እግዚአብሔር በጥምቀት ጸጋውን ስለሰጠን ስጋውን ደግሞ ስለሰጠን ብቻ ካልተጋደልን የተሰጠንን ጸጋ ካልጠበቅን ወደ እግዚአብሔር መንግስት መግባት እንደማይቻል ቅዱስ ጳውሎስ ግልጽ አድርጎ ነግሮናል። መድኃኒታችን ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 13 ቁጥር 24 ላይ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉም ነው ያለው። ብዙዎች ሊገቡ ሊድኑ ይፈልጋሉ፣ ግን በጠበበው በር ለመግባት ደግሞ መጋደል ካልተቻለ ሰው እንዲሁ በሰፊው መንገድ እየሄደ ሊድን አይችልም ማለት ነው እንጂ ካመናችሁ በኋላ ጥያቄ የለባችሁም፣ ካመናችሁ በኋላ ምንም ችግር የለባችሁም፣ ያለ ጥያቄ ትገባላችሁ አይደለም ያለው ጌታችን። በጠበበው በር ለመግባት ተጋደሉ ነው ያለው። ብዙዎች ሊገቡ ይፈልጋሉ ግን አይችሉም ነው ያለው ጌታችን። አሁን ለመግባት መጋደል ያስፈልጋል። ስለዚህ በእምነት ተመስርተናል፣ በሚስጥራት ከብረናል። ከኛ ግን መጋደል ይቀራል። መግባት አለመግባታችን የሚወሰነው እንደ መጋደላችንና መዳናችንን ለመፈጸም እንደምናደርገው ነው። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 4 ላይ ቅዱስ ጳውሎስ በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ገና ከፊታችን ሩጫ አለ። ያ ሩጫ የሚጠናቀቀው ከዚህ ዓለም ያለን ህይወት አብቅቶ ወደዛኛው ዓለም ስንሸጋገር ብቻ ነው። እስከዛ ድረስ ሩጫ ከፊታችን አለ፣ ትግል አለ፣ ተጋድሎ አለ። ያንን በትዕግስት እንሩጥ ይልና ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ነው የሚለው። ስለዚህ አንድ ያመነ ክርስቲያን ከኃጢአት ጋር ደምን እስከ ማፍሰስ ድረስ መቃወም መጋደል ይጠብቀዋል። ይህንን በድል አድራጊነት ሲፈጽም ነው ቅዱስ ጳውሎስ ወደ መጨረሻው ላይ እንዳለው በድሬን ይፈጸምኩ ሃይማኖቴን ያቀብኩ ብሎ እንዳለው ማለት የሚችለው ወደዛ ፍጻሜ ሲደርስ ነው። አሁን ግን ገና በሩጫ ሜዳ ላይ ያለ አንድ አትሌት፣ አንድ ሯጭ ገና ውድድሩ እየተካሄደ ሩጫ ሜዳ ላይ እያለ እኔ የድል አክሊል ልወስድ ነው ማለት አይችልም። እንዲህ ቢል ሰዎች ይስቁበታል እንጂ ምንም ነገሩ ተቀባይነትና ትርጉም ያለው አይሆንም። ገና እየሮጠ ነው፣ ማን እንደሚያሸንፍ አይታወቅም። ሲጨርስ ነው እንደዛ ማለት የሚችለው። እኛም እንደዚህ ነን፣ ገና ሩጫ ላይ ነን፣ መንገድ ላይ ነን። ቅዱስ ጳውሎስም እንደዛ መስሎ እንደገለጸው ዕብራውያን ምዕራፍ 4 ቁጥር 11 ላይ እንግዲህ እንደዚያ እንዳለመታዘዝ የእስራኤላውያንን ሁኔታ ያነሳና ቅዱስ ጳውሎስ ባለመታዘዝ ምክንያት ከግብጽ ቢወጡም ከነዓን ሳይገቡ እንደቀሩት ሁሉ እኛም ብናምንም በክርስቶስ ብናምንም በሚስጥራት ብንከብርም መንገድ ላይ እንዳንቀር ማለቱ ነው። እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። የእስራኤላውያን የብሉይ ኪዳኖቹ ወደ እረፍት ከነዓን ሳይገቡ መንገድ ላይ እንደቀሩት እንዳንቀር ወደዛ እረፍት እኛ አሁን የምንገባ ወደ ከነዓን ምድረ ርስት አይደለም፣ ወደ ሰማያዊ ርስት ነው፣ ወደ ዘላለማዊ ወደዛ እንድንገባ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። በመንገድ ድቀት አለና መሰናክል አለና ወድቀን ወድቀን እንዳንቀር ለመግባት እንትጋ ነው እንጂ የሚለው ወደ እረፍቱ ገብተናል ጨርሰናል፣ ምንም ችግር የለውም እንዝናና አይልም። የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ቅዱስ ጳውሎስ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል፣ በብዙ መከራ እንገባለን ነው እንጂ ያለው ከዚህ በኋላ ከኛ ምንም አይጠበቅም፣ ድነናል፣ ጸድቀናል፣ ገነት መንግስተ ሰማያት እንገባለን እያላችሁ ተናገሩ አይደለም የሚለው። ጌታችንም በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻ የሚጸና ግን እርሱ ይድናል ነው ያለው። እስከ መጨረሻ የሚጸና ያ መጨረሻ መቼ ነው? ከዚህ ዓለም ድካም ስናርፍ ስንሄድ ነው። እስከዛ ድረስ ገና አልተጨረሰም፣ መንገድ ላይ ነን፣ ጉዞ ላይ ነን። ስለዚህ የሚድነው የጀመረ ሳይሆን እስከ መጨረሻ የሚጸና ነው። መጀመር መልካም ነው፣ ፍጻሜ ከሌለ ግን ምንም ማለት አይደለም፣ መንገድ ላይ መቅረት አለን። ስለዚህ ይሄ መዳንን ቅጽበታዊ አስመስሎ ማሳየት መንግስተ ሰማያት ገነት እንደምገባ እርግጠኛ ነኝ፣ አሁን በዳንኩበት በአመንኩበት ቅጽበት ድኛለሁ፣ ከዚህ በኋላ ኃጢአት ብሰራ አልጠየቅም የሚለው ፍጹም ተቃራኒ የሆነ አስተምሮ ነው። በራእየ ዮሐንስ ምዕራፍ 2 ቁጥር 8 እስከ 11 ላይ መድኃኒታችን ኢየሱስ ክርስቶስ በሰምርኔስም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። በሰምርኔስ ወዳለው ቤተክርስቲያን መልአክ፣ እንግዲህ ይሄ ክርስቲያን ነው፣ የክርስቲያን አባት ነው። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ እስከ ሞት ድረስ የታመንክሁን የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛ ሞት አይጎዳም። ስለዚህ ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት ነው። የሕይወትን አክሊል እሰጥሃለሁ፣ ግን መቼ? እስከ ሞት ድረስ የታመንከው ነው ከተገኘ። እስከ ሞት ድረስ ካልታመነ የሕይወት አክሊል አያገኝም ማለት ነው። ድል የነሳ በሁለተኛ ሞት አይጎዳም። በሁለተኛ ሞት በኩነኔ ሁሩምኔ የሚለውን የማይሰማው ድል የነሳው ነው። ድል መንሳት ደግሞ የሚታወቀው ተጋድሎ ሲያልቅ ነው።
በዚህ ዓለም ያለ ክርስቲያን ገና መንገድ ላይ ነው፣ ገና ጦርነት ላይ ነው፣ ገና ሩጫ ላይ ነው። ስለዚህ ጦርነቱ ተፈጽሟል ድል አድርጌያለሁ ማለት አይችልም። ገና ሂደት ላይ ነው። በአንድ ቀን ጀንበር የሚፈጸም አይታወቅም። ቅዱሳን ሐዋርያት እንኳን በጸሎተ ሐሙስ በአንድ ሌሊት ምሽት ከጌታችን ጋር ሆነው የተከበረውን ምስጢር አሳይቷቸው በዛች ሌሊት ተበታትነዋል ከዮሐንስ ወንጌላዊ በስተቀር። በቅዱስ ጴጥሮስ የደረሰው፣ በይሁዳ የደረሰው፣ በሌሎችም የደረሰው በአንድ ሌሊት እንኳን ከባድ ነው። እንኳን ወደፊት ያለው እግዚአብሔር የሚያውቀው እድሜያችን በአመታት በቀናት በወራት ያለው እድሜያችን ይቅርና አንድ ሌሊት እንኳን የሚፈጥረው አይታወቅም በእግዚአብሔር ቸርነት ካልተጠበቅን በስተቀር። ስለዚህ እስከ ሞት ድረስ ለመጽናት፣ እስከ ሞት ድረስ ድል አድርጎ ለመኖር መታገል በእግዚአብሔር ቸርነት፣ ቸርነቱን ደጅ እየጠኑ የቅዱሳንን ጸሎት አማላጅነት ተስፋ እያደረጉ ቅዱሳን አስቡን እያሉ መጽናት መታገል ይገባል እንጂ ከአሁን በኋላ ከኔ ምንም አይጠበቅም ድኛለሁ፣ መንግስተ ሰማያት እንደምገባ እርግጠኛ ነኝ እያሉ መናገር ፍጹም ፍጹም ኢክርስቲያናዊ ትምህርት ነው። ቅዱስ ጳውሎስም የዚህን ዓለም የክርስቲያኖች ኑሮ በሩጫ ሜዳ ባለ አትሌት አንጻር ገልጾታል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 በሽቅድምድም ስፍራ የሚሮጡት ሁሉ እንደሚሮጡ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ይላል። አሁን ታገኙ ዘንድ ሩጡ ሲል ልክ ሁሉ ነገር በእኛ መሮጥ ብቻ የሚገኝ ሊመስል ይችላል፣ ግን አይደለም። ሌላው እንዳለ ሆኖ ነው። ቅዱስ መጽሐፍ አንዱን ሲናገር ሌላውን ትቶ አይደለም። ድባቡን አጠቃላይ ሐሳቡን በመረዳት ካልሆነ የሆነን ጥቅስ በማንጠልጠል ብቻ የሚኬድ ከሆነ የመናፍቃን ትልቁ ችግራቸው ይሄ ነው። ታገኙ ዘንድ ሩጡ ሲል የምናገኘው በእኛ ሩጫ ብቻ ነው ማለት አይደለም። ግን የእግዚአብሔር ቸርነት እንዳለ ሆኖ ሰው ሆኖ እኛን ለማዳን ያደረገው ያ ሁሉ እንዳለ ሆኖ ማመኑ ምስጢራቱ እንዳለ ሆኖ በዚህ ላይ ግን መሮጥ ያስፈልጋል። ያልሮጠ አያገኝም፣ ያልተጋደለ አያገኝም። ሰው ዝም ብሎ ስቴዲየም ገብቶ ሯጮችን ስላየ የሯጮችን አክሊል ወይም ሌላ ሽልማትን አያገኝም። የታገለ የሮጠ ነው የሚያገኘው ይላል ቅዱስ ጳውሎስ። እንዲህ ይልና መጨረሻ ሲያጠቃልል ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። እንግዲህ ቅዱስ ጳውሎስን ያክል ታላቅ ሐዋርያ እስከ ሶስተኛ ሰማይ የደረሰ ብዙ መልእክታትን የጻፈ 14 መልእክታትን ሰው ሊነገር የማይችለውን ወይ ሊሰማው የማይገባውን የማይችለውን ልዩ ምስጢር ሰማሁ ያለ ቅዱስ ጳውሎስ እንኳን ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ነው ያለው። ገና ልጣል እችላለሁ ነዋ። አዎ እርግጠኛ አለ 100% አላለቀም ሩጫው፣ ገና በሩጫ ላይ ነው። ስለዚህ ራሴ የተጣልኩ እንዳልሆን ምናልባት ከእግዚአብሔር ቸርነት የወጣሁ እንዳልሆን የጀመርኩትን የማልጨርስ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ እንዳይጣል። ታዲያ ታላቁ አባት ቅዱስ ጳውሎስ የተጣለ እንዳይሆን ከሰጋ እኛ ማንን? ምንም ችግር የለብንም፣ እርግጠኞች ነን። ኃጢአት ብንሰራም በአንዳንድ ቅጣት እንገሰጽ እንደው እንጂ ከእግዚአብሔር መንግስት ከገነት ከመንግስት ውጭ አንሆንም እያለ የምንናገር እኛ ማንን? እና በእውነቱ የተሐድሶዎች ትምህርት ሙሉ በሙሉ ይህ መጽሐፍ ቅዱሳዊና አፍራሽ ነው። በእውነቱ እንደው በጣም ያሳዝናል። ግልጽ ጦርነት የጀመሩት ከራሱ እግዚአብሔር ጋር ነው። በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 እስከ 10 ላይም ቅዱስ ጳውሎስ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ያሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን ይላል። እንግዲህ አግኝቶ ያለቀ ከሆነ ምንም የሚገኝ ነገር ከሌለ ከተቋጨ ቅዱስ ጳውሎስ ለምን ይህን ለማግኘት እንደክማለን አለ? ገና የሚገኝ ነገር አለ ማለት ነው። አዎ ይህን ለማግኘት እንደክማለን። ቅዱሳን በተጋድሎ የሚደክሙት በጾም፣ በጸሎት፣ በተጋድሎ ሌሊት በመሳሰለው እንደየአቅማቸው እንደየጸጋቸው የሚደክሙት የሚጋደሉት መከራ የሚቀበሉት ይህን ለማግኘት ነው። አዎ መዳናችሁን ፈጽሙ እንደተባለው ከሰው የሚቀር አለ ያለ መፈጸም ነው። እንዲሁም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 2 እስከ 3 የቆሮንቶስ ክርስቲያኖችን እንዲህ ይላቸዋል። በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ስለዚህ ቅዱስ ጳውሎስ እንዳትለወጡ እፈራላችኋለሁ ነው የሚለው። ምናልባት ሔዋንን እባብ በተንኮሉ አባብሎ እግዚአብሔር ያለውን እንድትረሳው እንድትዘነገው ልብ እንዳትለው አድርጎ አታሎ ከእግዚአብሔር እንደለያት እንግዲህ በዛ መላውን ሰው አዳምን መናገር ነው። እናንተንም በተንኮል ከተቀበላችሁ ጸጋ እንዳያወጣችሁ ከጀመራችሁት መንገድ ወደ ኋላ እንዳይመልሳችሁ፣ ወደ ስህተት እንዳያስገባችሁ እፈራላችኋለሁ፣ እሰጋላችኋለሁ ነው የሚለው እንጂ ምንም ችግር የለውም፣ መዳናችሁን ጨርሳችኋል፣ ምንም የሚያሰጋችሁ ነገር የለም፣ እርግጠኞች ናችሁ፣ ተዝናኑ አይደለም የሚለው። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 እስከ 14 ላይ ሁልጊዜ የሚፈራ ሰው ምስጉን ነው፣ ልቡን የሚያጸና ግን በክፉ ላይ ይወድቃል። ሁልጊዜ የሚፈራ፣ አዎ እግዚአብሔር ሆይ አንተ በቸርነትህ እንድድን እርዳኝ፣ እኔ በራሴ አልታመንም፣ ሰው ወደፊት የሚገጥመው አይታወቅም፣ ያገኘሁትን የመዳን ጸጋ ጠብቄ እንድድን እርዳኝ እያለ የሚፈራ ምስጉን ነው ይላል። በአንጻሩ ልቡን የሚያጸና ገነት መንግስተ ሰማያት እንደምገባ እርግጠኛ ነኝ እያለ ልቡን የሚያጸናና የሚፎክር ግን በክፉ ላይ ይወድቃል ይላል። እንዲሁም መዳን የሚያድግም ነው። ዛሬ ድኛለሁ፣ መዳኔን ፈጽሜያለሁ፣ ገነት መንግስተ ሰማያት እንደምገባ እርግጠኛ ነኝ ወዘተርፈ የማይባልበት ምክንያት ሌላው መዳን የሚያድግ ሂደታዊ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 19 እስከ 22 ላይ እንዲህ ይላል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ ገና በመሰራት ላይ ነን ማለት ነው። ያረፉ ቅዱሳን ተሰርተው አልቀዋል። አንዴ የእግዚአብሔር አካል ሆነው አብቅተዋል፣ ጨርሰዋል። ጣጣቸውን ጉዟቸውን ጨርሰዋል። በዚህ ዓለም ያለ ነው፣ በጉዞ ላይ ያለ ነው። እኛ ግን የእግዚአብሔር ማደሪያ ለመሆን እየተሰራን ነው፣ ገና በመሰራት ላይ ነን። ለዚህ ነው ቅዱስ ጳውሎስ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ነው። እየተሰራ ነው። We are on the making፣ አላለቅንም። ስለዚህ ያላለቀ ነገር ለምሳሌ አንድ ቤት ሲሰራ ያለ የቀረበ material ነው፣ ታይቶ የሚሆነው ይሆናል፣ የማይሆነው ይወጣል። እኛ አሁን ገና በዚህ ሂደት ላይ ነው። ለምሳሌ ከ12ቱ ሐዋርያት ይሁዳ አይሆንም ተብሎ ወጥቷል። ግን ከ12ቱ ሐዋርያት ተቆጥሮ ነበር። ስለዚህ ዛሬ በዚህ ዓለም ካለን ማን እንደሚሆን ማን እንደማይሆን በመሰራት ላይ ስለሆን አላለቀም፣ ተሰርተን ሂደት ላይ ነው። ቅዱስ ጴጥሮስም ይህንኑ ሐሳብ ይህንን እግዚአብሔር መልእክት ደግሞ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ነው የሚለው። ተሰሩ፣ ገና እየተሰራ ነው ያለነው። ስለዚህ ተሰርተን አላለቅም። መዳናችን ተፈጽሟል ብለው መናገር የሚችሉት የእነሱንም ድርሻ ተሸክመው ወደ እግዚአብሔር የሄዱ ያረፉ ጻድቃን፣ ደናግል፣ ነቢያት፣ መነኮሳት፣ ሰማዕታት ናቸው። በዚህ ዓለም ያለን ግን በመሰራት ላይ ነን። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ቅዱስ ጳውሎስ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ገና በዚህ ዓለም በተጋድሎ የሚጸኑ በእግዚአብሔር ቸርነት ያሉ ቅዱሳን ከክብር ወደ ክብር እያደጉ እየተለወጡ የሚሄዱበት ነው። ያለቀ መዳን static አይደለም፣ የተገደበ የተወሰነ አይደለም፣ የሚያድግ ነው፣ ያድጋል። ለዚህ ነው ቅዱስ ጳውሎስ ከክብር ወደ ክብር እንለወጣለን ያለው። ከአንዱ ክብር ወደ ሌላው ክብር፣ ከአንዱ ማዕረግ ወደ ሌላው ማዕረግ፣ ከአንዱ ጸጋ ወደ ሌላው ጸጋ የሚታደግበት ይታደጋል እንጂ እንደተገደበ ውሃ የተቋጠረና ያለቀ አይደለም። ያድጋል፣ ያድጋል። ያ ማደግ ስላለ ነው። ያ ማደግ አለ። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን እንደተባለ ሰው ከእግዚአብሔር ባህሪ እግዚአብሔር በባህሪው የሆነውን ሳይሆን የእግዚአብሔር ባህሪ መገለጫዎች የሆኑትን ቅድስና፣ እውነተኝነት የመሳሰሉትን ገንዘብ እስኪያደርግ ድረስ የሚያድግ ስለሆነ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ፍጹምነት የሚያድግ ነው። በባህሪ ፍጹም የሆነ እግዚአብሔር ነው። ያ ፍጹም የሆነ ፍጹምነት ነው። ሰዎች ግን እንደየአቅማቸው እንደየተጋድሏቸው እንደየጸጋቸው ከፍጹምነት ወደ ፍጹምነት ያድጋሉ። ስለዚህ መዳን የሚያድግ ሂደታዊም ነው ማለት ነው። ስለዚህ ይህንን ክፍል ስናጠቃልለው በቅጽበት መዳን፣ ባመንኩበት ቅጽበት ድኛለሁ፣ ገነት መንግስተ ሰማያት እንደምገባ እርግጠኛ ነኝ የሚል ፍጹም ከመጽሐፍ ቅዱስ ጋር የማይስማማ ይህ መጽሐፍ ቅዱሳዊ የሆነ የስህተት ትምህርት ነው ማለት ነው።
ትምህርቱ ጥሩ ነው።
እሺ፣ ሌላው ጥምቀት የኃጢአትን ስርየት አያሰጥም፣ ጥምቀት ለመዳን ጥቅም የለውም ይላሉ በተለያዩ መጽሐፍቶቻቸው። ለምሳሌ ጦማረ ጽድቅ ላይ ጥምቀት ወደ መንግስተ ሰማያት ከመግባት ጋር አንዳች ግንኙነት የለውም ይላሉ። ጦማረ ጽድቅ ሌላው እትማቸው ላይ ቅዱስ ጳውሎስ ሳይጠመቅ ሞቶ ቢሆን እንኳን ገነት መንግስተ ሰማያት መግባት ይችል ነበር ይላሉ። የመሰረታዊ የክርስትና እምነት መግቢያ ላይ ጥምቀት የኃጢአትን ስርየት አያሰጥም ይላሉ። ይህን የመሳሰለ ጥምቀት ምልክት ብቻ መታወቂያ ነው ይላሉ። በአጠቃላይ ተሐድሶዎች ምስጢረ ጥምቀት ላይ ያላቸው ሀሳብ ሲጠቀለል ወደ መንግስተ ሰማያት ከመግባት ጋር ግንኙነት የለውም። ሰው አይጠመቅም መንግስተ ሰማያት መግባት ይችላል ይላሉ። ውጫዊ ምልክት ነው ይላሉ። ስርየት አያሰጥም ይላሉ። ይሄ በመጽሐፍ ቅዱስ ከተሰጠው ከተገለጠው ትምህርት ጋር በቀጥታ የሚቃረን ነው። ለምሳሌ ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ አስተምሮ በትምህርት ያመኑትን 3000 ሰዎች ምን እናድርግ ባሏቸው ጊዜ አይ ካመናችሁ ይበቃችኋል አይደለም ያላቸው፣ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው ያላቸው። ያለ ጥምቀት ሰው ስርየተ ኃጢአትን ሊያገኝ የእግዚአብሔርን ጸጋ ሊያገኝ አይችልምና። እንዲሁም በማርቆስ ወንጌል ምዕራፍ 16 ቁጥር 10 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ያላቸው። ስለዚህ የሚድነው ያመነ የተጠመቀ ነው። ይሄ ማለት ያላመነ ያልተጠመቀ አይድንም ማለት ነው። ያልተጠመቀ የሚድን ከሆነ ሰው መጠመቅ ለምን ያስፈልገዋል? የተጠመቀስ ለምን ይድናል ይባላል። የተጠመቀ የሚድነው ያልተጠመቀ ስለማይድን ነው። በቲቶ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 5 ላይ ለአዲስ ልደት በሚሆነው መታጠብ ማለት በጥምቀት ማለት ነው። ለአዲስ ልደት የሚሆነው መታጠብ ማለት ጥምቀት ነው። ለአዲስ ልደት በሚሆነው መታጠብ በጥምቀት በመንፈስ ቅዱስ መታደስ አዳነን በማለት ጥምቀት ለስርየተ ኃጢአትና ለመዳን መፈጸም የሚገባው ወሳኝ ምስጢር ነው። ሰው ያለ ጥምቀት ሊድን ስርየተ ኃጢአትን ሊያገኝ አይችልም። አስቀድሞ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃንም እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ በማለት በውሃ በሚፈጸም ጥምቀት አማካይነት ከርኩሰት መንጻትና ከኃጢአት ስርየት የማግኘት ጸጋ እንደሚሰጥ በሰፊው ተነግሯል። በአጠቃላይ በዚህ ዙሪያ ተሐድሶዎች የሚሉት ነገር ከመጽሐፍ ቅዱስ ያልተገኘ ቅድም መግቢያው ላይ ለማሳየት እንደሞከርኩት ከቀደሙ መናፍቃን የተወሰደና እንዲሁ ራሳቸው በልብ ወለድ የሚፈጥሩት እንጂ ምንም መጽሐፍ ቅዱሳዊ መሰረት የሌለው ይህ ክርስቲያናዊ ትምህርት እና ተሐድሶዎች በአጠቃላይ ክርስቲያን ተብለው ለመጠራት የሚበቁ አይደሉም። ምንም ለማታለል ለማስመሰል ራሳቸውን ኦርቶዶክስ እያሉ ይጠራሉ እንጂ በእምነት በአስተምሮ ኦርቶዶክሳዊ የሚያሰኛቸው አንዳችም ነገር የለም። በሚስጥረ ቁርባንም የሚያነሱት በሌሎችም ነገሮች ሁሉ የሚያነሷቸው በእመቤታችን ዘላለማዊ ድንግልና በወላዲተ አምላክነቷ ላይ በቅዱሳን ላይ የሚያነሱት ነገር በሙሉ ከመጽሐፍ ቅዱስ ጋራ የሚጣላ ከቤተክርስቲያን አስተምሮና ሕይወት ጋራ የሚቃረን ፍጹም ልቦለድ የሆነ የኑፋቄና የፈጠራ ትምህርት ነው። እና ዋና በእውነት ይህንን ትምህርት የሚያስተምሩ ሰዎች ብዙዎቹ ምናልባት እውነት መስሏቸው ተሳስተው ሊሆን ይችላል። እነዚህን የሚያሰለጥኗቸው ከጀርባ የተለያየ ድጋፍ የሚያደርጉላቸውና በቤተክርስቲያን በውስጥም በውጭም አስርገው ያስተማሯቸው ሰዎች ግን ዓላማቸው ቤተክርስቲያኒቱን ብሎም ሀገሪቱን ለማፈራረስ ነው። ይሄ ከጥንት ጀምሮ የተሞከረ የተሰራ ነገር ነው። ኢትዮጵያን ሀገሪቱንም ቤተክርስቲያኒቱን ለማጥቃት በተለያየ ስልት በተለያየ ዘመን ሲሰሩበት የኖረው አሰራር ነውና በዚህ ዘመን እንዳለመታደል ሆኖ ብዙ ሰዎች ምናልባት የሀገሪቱንም የቤተክርስቲያኒቱንም ታሪክ ካለማወቃቸው ይህንን አለማወቃቸውንም ተጠቅመው እንግዲህ የተለያዩ የጥቅማ ጥቅም መግቢያ መንገዶችንም ሁሉ ተጠቅመው ሌሎች ነገሮችንም ተጠቅመው እነዚህ ወገኖቻችንን በራሷ የቤተክርስቲያኒቱ ልጆች የነበሩትን በራሷ በቤተክርስቲያን ላይ በማዝመት ቤተክርስቲያኒቱን ለመፈተን እየተጠቀሙባቸው ያሉ ክፉ ሰራተኞች ናቸው። እና ቅዱስ ጳውሎስ ውቅዎሙ ለገበርተ እኪት ውቅዎሙ ለከለባት፣ ክፉ ሰራተኞችን እወቁባቸው ውሾችንም እወቁባቸው ብሎ እንደተናገረ ማንም ኦርቶዶክሳዊ የሆነ ሰው ብቻ ሳይሆን በእውነት ኢትዮጵያዊ የሆነ ሰው ሊያውቅባቸው የሚገባ ነው። አሁን አሰልጥነው የላኳቸው ሰዎች ሁሉ ሳይቀሩ ዓላማቸው እየተሳካ እንደሆነ፣ ቤተክርስቲያኒቱን ለማፈራረስ ዳር ላይ እየደረሱ እንደሆነ፣ ለብዙ ዘመን የደከሙበት ቤተክርስቲያኒቱን የማፍረስ ድካምና ምኞት እየተሳካ እንደሆነ አሁን ራሳቸው በተለያየ መንገድ እየገለጡ ያሉበትም ሁኔታ ስለሆነ ይህን ተረድተን አንደኛ እያንዳንዳችን ምዕመን የቤተክርስቲያን ሰው ራሳችንን ከዚህ የተሳሳተ ትምህርት መጠበቅ ይገባናል። አቡነ ጎርጎርዮስ በረከታቸው ይደርብንና በቤተክርስቲያን ታሪክ መጽሐፋቸው ላይ እንዲህ ብለው ነበረ። እነዚህ ሰዎች እግዚአብሔር አላካቸውም፣ የላካቸው እግዚአብሔር አይደለም፣ ዓላማቸውም የእግዚአብሔር መንግስት መስበክ አይደለም፣ ላኪዎቻቸው ሌሎች ናቸው፣ ዓላማቸውም ቤተክርስቲያኒቱንና ሀገሪቱን ማፍረስ ነው። ይህን ያልተረዳው የሀገሬ ሞኝ ሰው ግን እውነትን የሚናገሩ ወንጌልን የሚሰብኩ እየመሰለው እንደ ጠፍ ከብት ይነዳል ብለው ተናግረዋልና በእውነት ይሄንን ማመን ያስፈልጋል። በእውነት እንግዲህ በተለይ በአሜሪካ በምዕራቡ ሀገር የምትኖሩ ይሄንን የበለጠ ታውቁታላችሁ። የነሱ ቸርቾች በአውሮፓ በብዙ ሀገር እየተዘጉ ለሻይ ቤት ለፊልም ቤት እየተከራዩ ሙዚየም እየሆኑ እየተዘጉ እውነት ዓላማቸው የእግዚአብሔር መንግስት ማስፋፋት ከሆነ ቀድመው ሊደክሙና ሊያስተምሩ የሚገባው እነዛን ነበረ። ስልጠናም ሌላም ነገር ሊያደርጉ የሚገባው ለራሳቸው ሕዝብ ነበረ። ግን ያ ሳይሆን የእኛን ሰዎች በተለያየ ገንዘብ እየሰጡ እንደሚያደርጉ ዓላማው መንፈሳዊ ነው፣ ወንጌልን መስበክ ነው ብሎ የሚያስብ ሰው ካለ በእውነት ተገቢ አይሆንምና በመጀመሪያ ራሳችንን መጠበቅ በቅርባችን ያሉትንም ሰዎች እንዲጠበቁ ማድረጉ ተገቢ ነው። ጥንትም ቢሆን ሰይጣንም ሲመጣ ለአዳምና ለሔዋን አምላክ ትሆናላችሁ እያለ መልካም ነገር የያዘ መሰለ እንጂ ከገነት ላስወጣችሁ መጣሁ አይልም። እንዲህ ያለማ ቢሆን እውነት ጻድቅ ነበረ ማለት ይቻል ነበር። እውነቱን ተናግሯልና መናፍቃን ሲመጡ ወንጌል እንስበክላችሁ እውነቱን እንግለጥላችሁ እያሉ ነው እንጂ ሀገራችሁን ጉዱ፣ ቤተክርስቲያናችሁን ፈትኑ እያሉ አይመጡም። ስለዚህ ማወቅ መጠንቀቅ የእያንዳንዳችን ድርሻ ይመስለኛል። ሁለተኛ አሁን በዚህ በተሐድሶው ስራ በጣም ብዙ ሀገራችን ውስጥ ያሉ ገዳማት፣ አብነት ትምህርት ቤቶች፣ ሰንበት ትምህርት ቤቶች፣ ግቢ ጉባኤያት ብዙ ቦታ እየተጎዱ ነው ያሉት። የራሳቸውን ሰዎች አሰልጥነው በእነዚህ ሁሉ እየላኳቸውና እያስገቧቸው ስለሆነ ከፍተኛ የሆነ የግንዛቤ መፍጠር ስራ ይጠበቃል። አሁን በእውነት ድጓ የተማሩ፣ ቅኔ የተማሩ፣ ዜማ የተማሩ ብዙ የቤተክርስቲያን መሪጌቶችን፣ ዲያቆናቶችን፣ የሰንበት ትምህርት ቤት ወጣቶችን እየወሰዱ በተለያየ ቦታ አጠር ያለ የአንድ ሳምንት የሁለት ሳምንት ስልጠና የሚሰጧቸው አሉ፣ ረዘም ያለ ስልጠና የሚሰጧቸው አሉ። ቤተክርስቲያኒቱን ጠልተው ኦርቶዶክሳዊነትን ንቀው እንዲወጡ ያደርጓቸዋል በሚያሳዝን ሁኔታና አንደኛ እነዚህንም ወገኖች መድረስ ያስፈልጋል። ወገኖቻችን ናቸው የተጎዱትን፣ ከዛ ደግሞ ሌሎች ያልተጎዱትን ሳይበከሉ አስቀድሞ እንደ ክትባት መድረሱ በጣም ጥሩ ነው። በእውነት በሚያሳዝን ሁኔታ በተለይ የካህናት የሊቃውንት መፍለቂያ የሆኑትን የአብነት ትምህርት ቤቶች ሰሜኑን የሀገራችንን ክፍል በከፍተኛ ሁኔታ ነው እየበከሉት ያሉትና በየሀገረ ስብከቱ አንድ ዙር ብቻ ሳይሆን ብዙ ዙር የሆነ ተከታታይነት፣ ስፋት፣ ጥልቀት ያለው የካህናት ስልጠና መስጠት ይጠበቃል። ይህን ስራ መስራት የግድ ይላል እና ሌሎችም ይህን የተመሰሉ ብዙ ስራዎች ስንሰራ ነው በእውነቱ ይህንን የተሐድሶ ፈተና ልንቋቋመውና በቤተክርስቲያን ላይ የተቃጣውን ከባድ የሆነ ሰደድ እሳት በእግዚአብሔር ቸርነት በቅዱሳኑ ጸሎት ልንገታ የምንችለው ስንሰራ ነውና ይህንን ስራ ለመስራት ሁላችንም በያለንበት ሆነን በየድርሻችን የድርሻችንን እንድንወጣም መልእክት አስተላልፋለሁ። እኔ እዚህ ላይ ይብቃኝ። እግዚአብሔር ይስጥልኝ።
ለመምህራችን መምህር ዲያቆን ያረጋል አበጋዝ ቃለ ሕይወት ያሰማልን። እንግዲህ ያስተማሩን የሰጡን ሰፋ ያለ ማብራሪያ ነው። የተሐድሶያውያን የውሸት ትምህርት ወይም በሐሰት የተሞላ ትምህርት ምን ይመስል እንደሆነ ዛሬ እያደረጉት ያለው እንግዳ ነገር ባይሆንም ያው ቀድሞ አያቶቻቸው መናፍቃን ሲያደርጉት የነበረውን ነገር እነሱ ደግሞ ዛሬ እያነሱ ቤተክርስቲያኗን ለማፍረስ እያደረጉ ያለውን ትግል በሰፊው ሰፋ ባለ ሁኔታ አስተምሮናል፣ አሳይቶናል፣ አሳውቆናል። እንግዲህ ሁላችንም እንደምንረዳው ቅድም መምህራችን እንደገለጹት ቤተክርስቲያኗ የምትለውን ነገር እንደማትል አድርገው የማትለውን ነገር ደግሞ እንደምትል አድርገው አዘበራርቀውት ስለ ክርስቶስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንዳላስተማረች ቅዱሳንን ደግሞ ሰማዕታቱን ጻድቃንን በማስተማሯ በመናገሯ ለነሱ ክብር በመስጠቷ ደግሞ የክርስቶስን እንደተቀማ አድርገው ቤተክርስቲያን የማታስተምረውን ትምህርት እነሱ ለሕዝቡ በእንዲህ መልኩ እያቀረቡ እንዳለ አድርጎ በጣም በሰፊ ሁኔታ አስተምሮልናል። ሁላችንም ሰምተናል፣ አድምጠናል። ቃለ ሕይወት ያሰማልን። በድጋሚ እግዚአብሔር ይስጥልን። ረጅም የአገልግሎት ዘመን ይስጥልን። እግዚአብሔር ያክብርልን። እንቅልፍ አጥተው ለእንዲህ ሰፋ ያለ ትምህርት ስለሰጡን እግዚአብሔር ያክብርልን እንላለን። እንግዲህ ወደ ቀጣዩ መርሃ ግብር እንሄዳለን። ቀጣዩ መርሃ ግብራችን የሚሆነው ዝማሬ ነው የሚሆነው። ዝማሬውን የምትሰጠን ዘማሪት ትዕግስት ስለሺ ናት። ወደ ዝማሬው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ተማሩ። ከፍቅሯ ርቃችሁ የምትኖሩ ወደ ቀድሞ ነገር የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ከፍቅሯ ርቃችሁ የምትኖሩ ማርያም ቃል ተጽፎባታል የመዳኛ ፊደል ጥበብ የሚሞላ ለሰማን የምትሰጥ ለቃል ሥጋ መሆን ምክንያት ስለሆነ ቀርባችሁ ተማሩ ማርያም። ወደ ቀድሞ ነገር መለስ የአምላክን እናት እናወድስ። የምትኖሩ ማርያም ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። አዲሱ ቃል ኪዳን ከላይ የተጻፈው በገሊላ ናዝሬት ገብርኤል ያበሰረው በማርያም እቅፍ ታገኙታላችሁ። በምስጢር መዝገቡ አንብቡ ገልጣችሁ። ወደ ቀድሞ ነገር እንመለስ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ያዘለችው ወንጌል ቃሉ ይፈውሳል፣ አምኖ ላነበበው ነፍስ ያለመልማል። በጀርባዋ ያለው እግዚአብሔር ነውና አቅርቡ ለማርያም ውዳሴ ምስጋና። ወደ ቀድሞ ነገር እንመለስ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ብዙዎች ተማሩ ስሟን እየጠሩ በአባታቸው መንግስት እንደ ፀሐይ በሩ። ክብር ልዕልናዋን ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል። ወደ ቀድሞ ነገር እንመለስ የአምላክን እናት እናወድስ። ከክብሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ።
ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ቃል ተጽፎባታል የመዳኛ ፊደል፣ ጥበብ የሚሞላ ጨለማን የሚሰቅ፣ ለቃል ስጋ መሆን ምክንያት ስለሆነች ቀርባችሁ ተማሩ ማርያም ፊደል ነች። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ።
ለእህታችን ዝማሬ መላእክት ያሰማልን፣ ረጅም የአገልግሎት እድሜ ይስጥልን፣ እግዚአብሔር ያክብርልን። እሺ እንግዲህ ፕሮግራማችንን ወደ ማጠቃለያው ደርሰናል። ማስታወቂያዎች አሉን። እንግዲህ እስከ ዛሬ የቀረቡትንና ዛሬ የቀረበውን ሰፋ ያሉ ማብራሪያዎችና ትምህርቶችን በጸረ ተሐድሶ ፌስቡክ account ላይ ያገኙናል። የዛሬው ክፍል 5 ነው። በየሳምንቱ ደግሞ በዚሁ ሰዓት በማክሰኞ ቀጣዩ ፕሮግራምም ይከናወናል። ሁላችሁም እንግዲህ በፌስቡክ account ም በምንም ስታገኙ ሌሎች እንዲሰሙ በማድረግ እንዲሳተፉ በማድረግ ኮዱን በመስጠት number ኡን በመስጠት እንዲሳተፉ ማድረግ ይጠበቃል። ሁላችንም ለቤተ ክርስቲያኗ ያለንን መረጃዎች ሁሉ መስማት ቤተ ክርስቲያንን መጠበቅ ስላለብን የሁላችንም ርብርቦች ስለሚያስፈልግ ይሄንን ተግባራዊ እንድናደርግ ነው። በዛሬው ዕለት 1200 የሚሆን ሰው ገብቶ ተሳትፏል፣ አዳምጧል። እንግዲህ ከተለያዩ አካባቢዎችም ከአሜሪካ ውጪ፣ ከደቡብ አፍሪካ፣ ከአውሮፓና ከአረብ ሀገራት በዚሁ በስልክ ገብተው አዳምጠዋል። ለእነዚህም ሰዎች እንግዲህ ወደፊት መድረስ እንዴት እንደምንችል በእነሱም የሰዓት አቆጣጠር ማድረግ የምንችለው ነው ሁሉ እንድናደርግ፣ ለጊዜው ግን ከዚሁ ከተለያዩ ቦታዎች ገብተው ተሳትፎ አድርገዋል። ወደፊትም ይቀጥላል ማለት ነው። እግዚአብሔር አምላካችን በቸርነት እየጠበቀ ቤተክርስቲያናችንን እንድንጠብቅ ከመናፍቃን፣ ከከሃዲያን፣ ከተሐድሶአውያን ተጠብቃ ለትውልድ የምትተላለፍ ቤተክርስቲያናችንን ለትውልድ ትውልድ እንድናስተላልፍ የቅዱሳን አምላክ አባቶቻችን አምላክ እግዚአብሔር ሁላችንንም እንዲረዳን ቅዱስ ፈቃዱ ይሆንልን። በድጋሚ የምናገረው ጸረ ተሐድሶ ፌስቡክ account ላይ እስከዛሬውም ዛሬም የቀረበው በዚሁ ሳምንት ይቀርባልና መልሳችሁ እንድታዳምጡ ለሌሎችም እንዲሰሙ እንድታደርጉ ነው። ወደ የመጨረሻው ፕሮግራማችን የሚሆነው በጸሎት የጀመርነው ጉባኤ ስለሆነ በጸሎት እንዘጋለን። በጸሎት የሚዘጉልን መላከ ገነት አባ ፊልጶስ ናቸው። ሁላችንም ለጸሎት ህሊናችን ሰብስብ።
አቤቱ አምላካችን እግዚአብሔር ሆይ፣ አንተ በቸርነትህ ይህችን ጊዜ ሰጥተን ስምህን እንድናመሰግን ቃልህን እንድንሰማ ስላደረግከን እናመሰግናለን። ባመሰገንነው ምስጋና በሰማነው ቃልህ ዘላለማዊ ሕይወትን የምናገኝበት እንድታደርገን እንማልድሃለን። የመመኪያችን ዘውድ ስለሆነችው ስለ እናትህ ስለ ቅድስት ድንግል ማርያም፣ ስለ ስምህና ስለ ዘላለማዊ መንግስትህ፣ ስለ ሃይማኖታቸው ራሳቸውን አሳልፈው ስለሰጡ ቅዱሳን ጻድቃን ሰማዕታት፣ ስለ ቅዱሳን መላእክትም ብለህ እንለምንሃለን። ጌታ ሆይ ቀሪውን ዘመናችን እንድትባርክልን በእምነት በሃይማኖት እንድታጸናን አቡነ ዘበሰማያት ብለን እናመሰግንሃለን። በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበከ በስሕተት በግፈት በመዓልትና በሌሊት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከሁላችን ጋር ይሁን።